ለካ የሰው ልጅ ታሪክና የእግዚአብሔር ቸርነት ማለቂያ የለውም።
አይን እያየኝ ማላየውን አይን ሳይኖረኝ ማየት ጀምሬያለሁ።
አወቅነው ስንል ሌላ ያላወቅነው አዲስ ነገር አለ።
ሐረር ላይ አንድ ቀን መጥፎ ዝናብ ዘነበ።
የዛሬው ባለታሪካችን ስሙም ሕይወቱም ፍጹም የተለየ ነው።
አቃተኝ። በቃ በእኔ ምንም ማድረግ እንደማልችል ገባኝ።
አልበርት ይባላል።
ጎርፍ ወሰደኝ።
32 ዓመት ሙሉ ሲኖር የአይኑ ብርሃን ነበረ፣ ነገር ግን አይኔ ስውር ነበር ይላል።
በሱስ መታወር ነው አይነ ስውርን የሚያስብለው።
ራሱን ሲሰድብና ሲወቅስ ብትሰሙት ራሳችሁን ትታዘባላችሁ።
ደነዝ ነበርኩ።
17 ዓመት የቆየ እጅግ የሚያስደንቅ ታማሚ ነበረ። አይሱስ የስራ
እንግዲህ ምክንያት ሲያደርግልኝ ነው ፈጣሪ ከሺሻ ጋር እንድፋ።
ታሪኩን ሊያጋራን ከሐረር አዲስ አበባ በራሱ ፍቃድ መጥቷል። የዛሬ ባለ ታሪካችን አልበርት የወንደሰን አይኑ ከጠፋ በኋላ ማየት ጀመርኩ ያለበትን ሚስጥር ሊያጋራን ነው። እስከ መጨረሻው አብራችሁን ቆዩ። አልበርት፣ እንኳን ደህና መጣህ።
እንኳን ደህና ቆየ።
አስተዳደግ ምን ይመስል ነበር?
በእናት እጅ ነው ያደግነው። ስድስት ነን አጠቃላይ እና ጥሩ የሚባል ህይወት ነበር የምንኖረው።
ውልደት የት ነበር?
ሐረር ከተማ ነው።
በጣም ቅርርብ ያለ ከእናት ጋር ነው ከአባት ጋር ነው?
አይ፣ ከእናቴ ጋር ነው።
እንዴት?
የሆነ ሰው የሆነ ጓደኛዬ እናት ታመመች ወይ ሞተች ከተባለ እሷ ጋር ነው የምደውለው። አንቺም እንደሌላው እናት ትሞቻለሽ ምናምን ብዬ በጣም አለቅሳለሁ። የመጀመሪያ ቤት ነበር በስሜ የተገዛ። የሚገርምህ ለሴቶቹ የወንድ እጅ እንዳታዩ ብላ ቤት ገዝታ ሰጥታለች። አይደለም ለወንዶቹ። እና ትንሽ physically ወፍራም ነች። ቀንሳ አየኋት። ሳያት ምንድን ነው፣ ምን እየሆንሽ ነው? ምንድን ነው ያለው ነገር ምናምን አልኳት። ምንም አልበርት፣ ሁሉም ሰላም ነው ስትለኝ እሺ በቃ አልኳት። ከተሰናገረች ወደ ቤት ስትሄድ እኔ ከጀርባዋ ተከትያት ሄጄ ደላላ ፈልጌ ቤቱን ሸጥኩት።
ለምን?
ግድግዳና ጣራ ለእኔ matter አያደርግብኝም። ብሩን አካውንቷ ውስጥ አስገባውና ወጣሁ እኔ ወደ አዲስ አበባ። እና ስትሯሯጥ ትርፍ አንጀት ነገር አለ እና
እሷ በትርፍ አንጀት እየተሰቃየች እንደሆነ አላወቀችም።
እያወቀችው ቆይ ችግር የለውም በሚል በቸልተኝነት ነው። አሁን እሷ ሩጫዋ ምንድን ነው? እኛን ማስተማር፣ እኛን ጥግ ማድረስ፣ አንድ የቀረሁት እኔ ነኝ፣ ለእኔ sacrifice መሆን ነው የእሷ አላማዋ የነበረው። ብዙ ትሰቃያለች። ከዛ በኋላ ነው የነገሩኝ። ምክንያቱ ምንድን ነው? ልጄ እንዳይሰማ ትላለች። ነይ እና ኦፕራሲዮን ስራሽ ብለው ሲሏት በዚሁ በገባሁበት ብቀርስ ልጄን ሳላስመርቅ ወግ ማዕረጉን ሳላይ ነው።
High school የት ነው የገባኸው?
ሀረር ጁኒየር ትምህርት ቤት ነው high school የተማርኩት እስከ 10። 10ኛ ክፍል ላይ አልመጣም ውጤትና ወደ ቴክኒክና ሙያ ኮሌጅ ገባሁ። 96 ነው ማትሪክ የወሰድኩት። 97ና 98ን በኤሌክትሮኒክስ ጨርሼ የተመረቅኩና 99 መጀመሪያ አካባቢ የፋርማሲውን ትምህርት ሀረር ጀመርኩ። ወደ 99 መጨረሻ አካባቢ እዛ የጀመርኩት የግማሽ ሴሚስተር ትምህርት ነበረኝ። ወደ አዲስ አበባ ገባሁ ለትምህርት እና ፋርማሲውን ትምህርት እዚህ ሴንትራል የጤና ኮሌጅ ነበረ። 2002 ነው የተመረቅኩት እኔ። መጣች እንደምንም ብላ ለእኔ ዝግጅት ተዘጋጀ። እህቴ ቤት።
ምርቃትህ ነው? እሺ።
እሑድ ቀን ያው እናቶች ታውቃለህ ባቄላ ቀቅለው ምናምን ቡና ያፈላሉ ጠዋት ላይ። እንደዚህ ከሾላ ባቄላ ሀባብ አቀዝቅዤ ፍሪጅ ውስጥ ምናምን ይዤላት መጣሁ። እሱን በላች። እንደውም አቀዘቅዝከኝ እያለች ሁሉን ነገር እርግፍ አድርጋ በዳዴ መሄድ ጀመረች። ደንግጫለሁ እና ምንድን ነው ስላት አሁን ቁርጥህን እወቀው፣ በቃ አንተ ከአጠገብ ከሆንኩኝ እንደፈለግኩ ልሆን፣ ሀረር እንደሚያመኝ ሊያመኝ ነው፣ ሀረር ያምሽ ነበር እንዴ ብዬ ተሸክሜ መሮጤን ነው የማውቀው እኔ። ሆስፒታል ወሰድናት። Immediately አሁን ኦፕራሲዮን መሰራት አለበት። Medical report ኡን አየና 95% አትተርፍም አለኝ። ምን ማለት ነው ስለው appendix ነው፣ ውስጡ አፈንድቷል። ራሴን ተስፋ ሙሉ ለሙሉ እንድቆርጥና ወደዛ እንድገባ ያደረገኝ እሱ ነው። እና ገባች፣ ተሰራላት። ምንም በተቻለ መጠን ውስጧን ሆዷን አጸዳድተናል ምናምን አሉ። ለካ ነገርየው ደም ዝውውሯ ውስጥ ገብቷል። እንዴት ታወጣዋለህ እሱን ሙሉ ለሙሉ ደም ካላስቀየርክ በስተቀር እንደዛ ሆኗል። እና ICU ውስጥ ከተተዋል። ያው ICU አይደለም የምትገባው ከኦፕራሲዮን ስትወጣ እዛ ውስጥ ገብተዋል። እና እንግዲህ ከ9 ጀምሮ እሷን ጥበቃ ነው ያለሁት። ሌሊት አልተኛም። ICU በር ላይ ነው ቆሜ የማድረው ምናምን። ልክ 11 ሌሊት ላይ 7 ሰዓት ላይ አቃተኝ። ጠዋት ስነቃ 12 ሰዓት ሆኗል። ወይኔ እናቴን ብዬ ዘልዬ ሄጄ ICU ጋር ሳይ የእሷ አልጋ ባዶ ነው። እኔ በቃ ተሽሏት ሽንት ቤት ሄደች ነው እና የሆነ የተቀላቀለ ስሜት ነው። ከዛ በኋላ አላቅም ምን happen እንዳረገ። እህቶቼ ተጠሩ። ከዛ ሬሳ ወደ ሀረር ይዘን መጣን።
ሰባተኛው ቀን ላይ ጠሩኝ እህት ወንድሞቼ። ምንድን ነው ስል ውክልና ላክልኝ ብላኝ ነበር። ያንን ውክልና ለካ በስሜ ቤት ልገዛበት ነው እሷ የፈለገችው። የምርቃቴ ቀን ስጦታ ልሰጠኝ ነው የእሷ እቅዷ፣ ደብቃ ሳትነግረኝ ማለት ነው። እና ከዛ በፊት ግን እሷ ታውቋታል መሰለኝ። ለእህቴ ምን ትላታለች? የሆነ ነገር ቢያጋጥመኝ አደራ እምልሽ ነገር ልጄ ከዛ መድረክ ላይ እንዳይቀር፣ ከምርቃቱ መድረክ ላይ፣ ይሄንን ደግሞ ስጦታ ስጭልኝ ብላታለች። የሚገርመው ነገር ገዢ አልበርት ወንደሰን፣ ተወካይ አመለወርቅ መንግስቱ ነው የሚለው።
በጣም ይከብዳል።
ከራሴ አለም ወጣሁ። ከእነሱ ጋር ጸብ ጀመርኩ። ካልገደልኩ አልኩ።
እንዴ እነሱን?
አዎ በቃ።
ለምን?
ማታ ማታ ያማት የነበረውን አዎ እነሱ ያውቃሉ።
ያውቃሉ እነሱ? ለምን አልነገራችሁኝም ነው አንተ?
እንዳትነግሩብኝ። አዎ በቃ ያ ነው። ለምን ጥንቅር ብሎ ሁሉ ነገር አልቀረም። Actually እኔ ብሰማም እኮ ምንም የማመጣው ለውጥ የለም። በስጋ ስሜት ግን ስታስብ የዛን ሰዓት እኔ ብደርስ እኔ ምናምን የምትለው ነገር አለ። ፈጣሪ ካቀዳት እልፍ የሚል የለም። ከዛ ሌላኛው ረብሻ የተነሳው ደግሞ ምንድን ነው? ወደ ምርቃት ቦታ ትሄዳለህ አሉኝ። እናት ሞታ ከ11 ቀን በኋላ ልድግስ ተዘጋጅ፣ ይከብዳል። ጋውኑ ጥቁሩ ጥቁሩ ጋውን የምርም ጥቁር ነው የሚሆነው። በቃ አለቀሰች እና አልበርት እኔ ቃል ገብቻለሁ፣ ይሄንን ነገር ካልተሆነ ሞቼ ይገኛሉ አለች። እሺ አልኳት ነው የሄድኩ።
በእንባ ያለቀ ምርቃት ይመስለኛል።
በጣም በቃ በብዙ ማለት በምንም አይነት የመጥፎ ነገርን የምትገልጽበት አማርኛ ብጠቀም አይገልጸውም። በዛ አይነት ነገር አለፈ። ከዛ በኋላ እኔ ምንም ከራሴ ጋር ምንም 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 ለምን እንዴት በምን የት እንደምኖር አላውቅም። ምስቅልቅል አለ ማለት ነው ህይወት። የያዝኩትም ትዳር ጥሩ መልካም የሆነ ትዳር ነበር።
እንዴ ከምርቃቱ በኋላ?
ከምርቃቱ በፊት ትዳር ነበረኝ ማለት ትንሽ ቀዥቃዣም ነበርኩ። በእርግጥ ያው እትትል አለሁ ተፍተፍ ነበረብኝ እና ጥሩ ሚስት ነበረች። የመጀመሪያውንም ያገኘሁበት means ያስቃል፣ የሁለተኛውንም ያገኘሁበት means ያስቃል። የመጀመሪያውን ሳገኝ ከ dorm ወጥተን ቤት ተከራይተን ተመላላሽ ሰራተኛ በቃ ቅጠር ተባልኩ። ለ2 ሰዓት መታ የምታገለግልህ እና እቺን ሰራተኛ ተመላላሽ ሰራተኛ ቀጠርኩ። የዛን ሰዓት ደሞዙ 70 ብር ነው በወር። ይሄ አሁን ምንድን ነው 2000 ላይ ነው የማወራልህ። እዛ መጣች ልጅቷ ታየኛለች ሁኔታ፣ ብዙ እንግዶች ይመጣሉ ቤት ምናምን። ያው ለምንድን ነው አልበርት አንድ friend ማትይዘው አለችኝ። እቺ ሰራተኛዋ። እስቲ ዳሪኝ አልኳት። አባ አንድ ልጅ አለች፣ እሷ ቤትም እሰራለሁ፣ እሷን ላስተዋውቅ አለችኝ። አስተዋወቀችኝ። በአንድ ቀን ነው ተገናኘን። ከእሷ ጋር እየኖርን ያው አንቀዠቀዣለሁ አልኩ። በዚህ መሀል ቤት ክራይ ቀየርኩና ሌላ ቤት ገባሁ። ተከራይ ግቢ ውስጥ አከራዮቹ ደህና ደህና ሰዎች ናቸው፣ ትልልቅ ሰዎች ናቸው። የጀበና ለቡና ceremony የሚያገለግል ነገር ሁሉም ነገር አላቸው። እኔ ነው እንደላጤውን የቡና እቃ ልጠይቀኝ መጣች።
ተከራይ ነች እዛ ግቢ?
እሷ አከራይ ነች፣ ሌላ ቤት አላት ሌላ ቦታ። እሷ ጋር ተከራይታ የምትኖር ሌላ ልጅ ነበረች። ከእሷ ለቃ ወደዚህኛው ቤት shift ስታደርግ አብራት መጣች። መጡና ቤቱን ያሟሙቁ ፈለጉ፣ የቡና እቃ ፈለጉ። ኪትሊ አለኝ አልኳት። የቡና ረከቦት ምናምን አለኝ ሰጠዋት። መጣድስ አለችኝ። ስጎ የምሰራበት ድስት ነበር ይኸው እንኪ አልኳት።
ቡና ለመቁላት።
አዎ። ሳቀችብኝ። ይሄን ካልወሰድሽ ግን ሁሉንም ትመልሻለሽ አልኳት። ወሰደች። ቆላችበት በድስቱ ትንሽ ድስት እና ግን ስጨርሽ እኔ ጋርም ታፈያለሽ፣ ይሄንን ቃል ከገባሽ ነው እንግዲህ እዛ መጠየቅ ትችላለሽ፣ ለምክንያት ነው ብዬ ነው መጣች። Of course ጨረሰች እና እሺ ላፍላለህ ብላ መጣች። በዛ ሁኔታ ውስጥ ትውውቅ ተፈጠረ። ከሆነ ጊዜ በኋላ በቃ ይህንን ቤት ለቀ ወደ ቤት መግባት አለብህ ብላ፣ ትልቅ ነው ያለችበት ሰፈርና ያለችበት
ከማን ጋር ነው የተዋወቀው? ከአከራይዋ ጋር፣ ከእሷ አከራይ ጋር?
አከራይዋ ማለት ነው።
ቡና የተዋሰችህም አብራት የመጣችው አከራይዋ ነች ማለት ነው።
አከራይ ነች፣ የዛኛው ቤት አከራይ ያ። እና መጣች ሆነ። ከዛ ትንሽ ቀን ቆየን። ያለውን ነገር በቃ ብቻዋን ነች፣ ታናሽ ወንድም አላት። እናቷ በልጅነቷ ነው የሞተችው፣ በአያት እጅ ያደገች ምናምን ነገር ነች እና በጣም አዘንኩ። ጓደኛ ወደ ቤት መግባት አለብህ፣ እኔ ራሴ ቤት ስላለ ወደ ቤት መግባት አለብህ ተባብለን በጣም በቃ የኔ እቃ ብዙ ስለነበረ በፊት በዛ ገባን። የመጀመሪያ ቀን ትዝ ይለኛል፣ ሽሮ ነው ሰርቼ ያበላኋት እኔ ራሴ። በቃ በምድር ላይ ያለ ሰው በሚስትነት የሚፈልገው ባህሪ ያላት ሴት ነች።
So ወደ ሱሱ መች ገባ?
Actually ከእናቴ ሞት በፊት ሶስተኛ ዓመት ላይ pharmaceutical calculation የሚል ትምህርት አለ፣ dispensing የሚባል ትምህርት ላይ ማለት ነው።
እሱን አዲል የሚባል የሀረር ልጅ አለና ጓደኛዬ ነው፣ ነፍሱን ይማረው። ጫት አንድ እንጨትን ከያዝ ይለኛል። አረ ዞር በልኝ ወደዛ እያልኩ እለዋለሁ። የሆነ ሰዓት ግን በቃ ፈተና calculation ስለሆነ በጣም ዜ አንድ እንጨት ይወረውራል። እሷን እላለሁ፣ እዛ አይኔ ዘበኛ ሆኖ ነው የሚያድረው። የምሬ ነው። ደጅ ነው በቃ የሆነ አይኔ ላስታውከው የደረስኩ ነው የሚመስለው። እንደዚህ ደጅ ወጥቶ እንደዚህ እና ይሁን አልነካም እላለሁ። ከዛ በኋላ ግን normally እንትን አለ፣ መጠጥ ነበረ፣ እጠጣለሁ።
በየቀኑ ሆኖ ነበር ያ ነገር?
አይ፣ በየቀኑ ኬት ይመጣል። በደንብ የገባሁበት ከእሷ ሞት በኋላ ነው። ከዛ በፊት መጠጥ ነው መጠጣ የነበረው።
Already አንተ ከ22 አካባቢ ከዚች ልጅ ጋር አብረህ መኖር ጀምረሃል።
ጀምሬያለሁ።
በዚህ ሰዓት መጠጡን ጠጣ ነበር?
አዎ፣ አልፎ የተወሰነ
አልፎ አልፎ ጫቱን ትቅም ነበር?
አልቅምም።
አትቅምም። So እናትህ ካረፈች በኋላ እንዴት ነው ወደ ጫቱ የሄድከው? መጠጡስ ወዴት ሄደ?
ምንም ራስን update ለማድረግ ዝግጁ መሆንም አልቻልኩም። ነገሮች ሁሉ ጨለማ፣ ነገሮች ሁሉ ጥቁር ናቸው እኔ ጋ የነበሩት ማለት ነው። እና ምንም ሳይጎልብኝ፣ የቤት መሽሩፍ አምጣ ሳትለኝ፣ ምንም ሳትጠይቀኝ፣ ሳትጠብቅብኝ የምትኖር ሴት ነች እቺ ባለቤቴ። አግብተህ የምትኖረው ጫትህን ነው፣ ሺሻህን ነው። ሺሻም ለመድኩ። መጠጡ በጣም ባሰ። በዛ ዓለም ውስጥ ጭምልቅልቅ ብዬ ገባሁ።
ከማን ጋርና ስንት ሰዓት ላይ ነው የምታደርገው ያን ነገር?
አረ ቤቴ ውስጥ ሁላ ማጨስ ጀመርኩ የሆነ ሰዓት በቃ ሺሻ ካመጣውና ያንን ሁላ እያረኳት እሷ እሳት ሁላ እንድታቀጣ፣ እሷ ጫት አይደለም ውሃ ይመረኛ ይመራል የምትል ልጅ ነች። ምንም የማታውቅ ልጅ ነች። ለእኔ ስትል ግን ማራገብ እሳት ማቀጣጠል ጀመረች። የሺሻ እሳት ገብቶሃል። የራሴን ገንዘብ ጨርሼ ቤት ኪራይ አለ፣ የምታከራየው ቤት አላት እና እሷ ላይ የምታገኘውን ሁላ ወስዳለሁ።
ስለዚህ እንኳን የአስቤዛ ልትሰጣት ጭራሽ ከእሷ እየወሰድክ ሱሱ ላይ መዋል ጀመርክ።
ምን ሆነሃል? እሺ በቃ ሺሻ እያጨስኩ ጫት እየቃምኩ ነገ ቶሎ ነግቶ የምቅምበትና የማጨስበት ሰዓት ይናፍቀኛል። እያጨስኩት ነው፣ እየቃምኩት ነው፣ እየጠጣሁት ነው።
ይገርማል በጣም።
እየጠጣው 8 ሰዓት 9 ሰዓት ሲሆን speaker ላይ ያስቀመጥኳት ጊዜ አለ፣ ቦታ ጠፍቶ ክለብ ይዣት ሄጄ። እኔ የምፈልገው ነገር እንዲሆን ነው የምትፈልገው። እኔ እንድደሰት ነበር የምትፈልገው። ማንም ግን ይሰለቻል።
ልክ እናትህ ስትሞት አንተ እንዴት ነው ሚስትህንም የሚያሳጣ ሱስ ውስጥ አይንህ እያየ እንዴት ነው ልትገባ የቻልከው?
በሰው ድጋፍ ነበር ያለሁት። በሰው ድጋፍ ማለት እናቴን ነበር ሙሉ ለሙሉ የተደገፍኩት። እኔ በራሴ እችላለሁ፣ በራሴ አቅም አለኝ፣ በራሴ ምናምን አለኝ ብዬ አስብ የነበርኩት ለካ ቀፎነት ነው። ደነዝ ነበርኩ።
ስለዚህ ለእሷ ያለህ የፍቅር ስሜት ተቀየረ እንዴ?
እሺ፣ ይህንን ነገር እኮ የምታውቀው አንተ ትክክል ስትሆን ነው። የሚገርምህ ልጅም መጥቷል እኮ።
ወልዳችሁ ነበር?
2004 ላይ ወልደናል።
ያኔ ማለት ከእናትህ በፊት ነው?
እናቴ 2002 ነው የሞተችው።
ከዛ 2004 ተወለደ። ሱሱ እንደው መጠኑን እስኪ ንገረኝ። ምን ያክል ታጨስ ነበር? ምን ያክል ትጠጣ ነበር? ምን ያክል ትቅም ነበር? እንደው በመጠን ደረጃ።
ጅግለሬ ሰፊ ነው። ገለምሶ ምናምን የሚባል ጫት ነበር እና አንድ ገለምሶ እቅማለሁ። እሱን ጫት ስጀምር አርፍጄ ነው የምጀምረው። ሳቆም በጊዜ ነው የማቆመው። ለመጠጥ ጓጓለሁ። ሺሻ አለ። ፓኬቱን ሺሻ ነው የምናጨሰው። እጠቃቀማለሁ። ከዛ መሸ ሲባል ተነስቼ ተጣጥቤ ሰው የኔ እናት ብሎ የኔ ቆንጆ ብሎ ከሚስቱ ጋር ቁጭ ብሎ በሚያወራበት ሰዓት እኔ ያለሁት ሆቴል ውስጥ ነኝ። በቃ ጂን እጠጣለሁ፣ ጃምቦ እጠጣለሁ። ሐኪም ሳውት ድራፍት የሚባል ነበር። እሱን ለመጠጣት ፒኮክ ድረስ መጥተናል አንድ ጊዜ እና እሱን ነው የምጠጣው። አልኮል እጠቀማለሁ ላዩ ላይ።
ሲጋራው ምን ያህል ታጨሳለህ? በፓኬት ነው?
ሲጃራ አላጨስም።
ሺሻውን ብቻ ነው?
ሺሻውን ነው። መጠጥ ቤት ሆነው ሺሻ ቤት ያላቸው መጠጥ ቤቶች አሉ፣ እገባለሁ።
በየቀኑ ግን ኢንቨስትመንቱ ከየት ነው የሚመጣው? ቤት ኪራይም ቢሆን ያልቃል።
ያ ቤት የሚከራያል የኔም ቤት።
የሀረሩ?
የሀረሩ። እና የሀረሩ ቤት ይከራያል፣ የእሱ የቤት ኪራይ ይላክልኛል። ከዛ ባለፈ እዚህ ጓደኞች አሉኝ ምናምን ይመጣል።
አንተ እንደዚህ ሱስ ውስጥ ሆነክ ማለት ነው። ሴቶች ታውቃለህ ሲያረግዙ ያቺ ጸንሰሻል የምትለዋ ዜና ወይ መርዶ ትሆንባቸዋለች ወይ የምስራች ትሆንባቸዋለች። እንደ አባትየው ማንነት አንዳንድ ጊዜ ያ ዜና ይወሰናል። አንተ እንደዚህ ጥልቅ ሱስ ውስጥ ሆነህ እሷ መጽነሷን ያወቀች ቀን ምንድን ነው የተሰማት? ስትነግርህስ እንዴት ነው የነገረች?
ተገላቢጦሽ ነው። እኔ የዛን ሰዓት በሱስ ታውሬያለሁ። እሷ ደግሞ በፍቅር ታውራለች። ከኔ በቃ ማለት ከነበረው ማንነት የተነሳ አንድ ቀን ጥለኸኝ እንደምትሄድ አውቃለሁ፣ ግን ከአንተ ፍሬ እፈልጋለሁ ትላለች። This much ነው sacrifice ያደረገችው ራሷን ለእኔ። በጣም ደስተኛ ነው የሆነችው።
ኧረ ተው።
አዎ በጣም። Actually የሆነ ሰዓት እንደ መንቃት ነገር አልኩና የምነቃው ግን የጫት ሰዓት እስከሚደርስ ነው። ወደ አይምሮዬን ለመመለስ ሞከርኩና ደስ ብሎኝ ልክ 8 ሰዓት ሲሆን ምን አገባኝ ብዬ ነው ወደ ጫት ሄድኩት። ብዙ ነገሮች ውስጥ ትገኛለህ። ብዙ የተሳሳትኳቸው ያጠፋኋቸው ጥፋቶች አሉ። Actually በሴት ደረጃ ስትሄድ ማለት ነው፣ ያው መደበቅ ሰው ማስተማር አይደለ? በሴት ደረጃ ስትሄድ በአዲስ አበባ ርቀት ልንገርህ፣ ከ22 ጫፍ እስከ ባምቢስ እስጢፋኖስ ድረስ ሳይከነዱ ቢሰለፉ ሴቶቹ ያንን ይሞላሉ። በሱስ ናውዤ የማውቃቸው ሴቶች ማለት ነው።
ጥፋቶች ነበሩ ማለት ነው።
እኔ ስት ነበር። አዎ አልነበርኩም፣ ታማኝ አልነበርኩም።
ትታገሳለች እሷ ያንን?
ኧረ ምንም በቃ እሷ አሁን ከኔ ጋር ብቻ ነው ጉዳዩ።
ስለዚህ የእሷ ትዕግስት የመጀመሪያው እንደ ባል ሰርተህ የሚጠበቅብህን ለቤት ማምጣት ሲገባህ ያን አላረክም፣ ታግሳ እየኖረች ነው።
አዎ።
ሁለተኛው ደግሞ እንደነገርከኝ ሱስ ውስጥ ገብተህ ሰክረህም ስትመጣ ገንዘብም ከእሷ እየወሰድክ ስትጠቀም ያንንም ታግሳለች።
እውነት ነው።
እንደገና ደግሞ እንግዲህ ሴቶች የመጨረሻው የማይደራደሩበት ነገር የሚባለው ታማኝነት ነው።
አዎ።
እሱም ላይ አንተ ስትሳሳት እሱንም ታግሳለች። የሚገርም ነው። ልጅ ሲወለድ ምን ተሰማ? የተወለደ ቀን የት ነበር ከአንተ?
አይ actually የተወለደ ቀን ቤት ውስጥ ቅሜ ማለት ነው የጨብሴ አልነበረኝም። ለዛ ነው የተቀመጥኩት ቤት ውስጥ የተገኘሁት።
የሚወለድ ቀን አንተ የጨብሲ ነው የሚያሳስብ?
ጌታ ነው።
አይሱስ የስራ
ኧረ በስመ አብ፣ የአሸዋው ሚካኤል በላይ ያወርድበት።
አሜን አሜን አሜን።
ሱስ ሱስ ኧረ በስመ አብ። እና በሶስተኛው ቀን የመጠጥ ቤት ነኝ ትቻቸው ከነ ደም ልጅ ምንም በቃ ማሰብ አልነበረም።
ቤት ሰራተኛ አልነበረም?
ከዛ በኋላ ሰራተኛ ፈለግን አስገባን። እሷ አራስ ቤት ሆና እኔ ሳሎን ሺሻ አጨስ ነበር። እዛ ተነሽና አንሺ እላታለሁ፣ ታነሳለች።
ያጨስክበትን?
አዎ፣ አጣጥባ የምታዘጋጀው እሷ ነች። ማዘጋጅ ቤት መጥፎ ነው። እኔ እንጃ አላውቅም።
ሱስ እንደ እንትን ይሆናል ማለት እኔ ሱስ ንጉስም ለማለት እንደው አይገልጸውም። እንደ ንጉስ ይቆጣጠር አዛዥ ይሆናል አይደል? ገብቶ ሁሉን ነገር እሱ ይሆናል። በቃ ከዛ በኋላ የሚመራው የሚያዘው።
በጣም በጣም የየትኛውም አይነት ንጉስ የሚሆነው ባህሪን ብቻ እኮ አይደለም፣ አካልህንም ለአካልህም ላይ ነው ንጉስ የሚሆነው። መሄድ ወደማትፈልግበት መንገድ እሱ ካልፈቀደልህ አትሄድም።
አሁን ስታወራኝ ታሪክ ውስጥ ያስታወስኩት ምን እንደሆነ ታውቃለህ? ሱስ ውስጥ ስንሆን አብሮ የሚጠርጋቸው ማንነቶች አሉ። ለምሳሌ ስብዕና ይሸረሽራል። ታማኝ የነበረው ለሱሱ ሲል ሰርቆም እንዲያደርግ ሊያደርገው ይችላል። በሚስቱ ላይ ታማኝ የነበረው ሰውዬ ታማኝነቱን አልፎ cheat እንዲያደርግ ያደርገዋል። በቃ እየደነዘዘ እየደነዘዘ ሱሱን ብቻ ያሟላ እንጂ አንዳንዴ እኮ ወደ ወንጀልም ሰዎችን ይከታቸዋል አስገድዶ ማለት ነው። ስለዚህ ስብዕናን ይሄ ሕሊናን ምናምን ሁሉ ሸርሽሮ የማጥፋት አቅም አለው አይደል?
የለህም፣ በቃ ሕሊናም የለህም፣ ሰው አትሆንም፣ ባል አይደለህም፣ ጓደኛ አይደለህም፣ ሰው አይደለህም፣ አባትም አትሆንም።
አባት አትሆንም፣ ከዛ ምን ያህል ቆየች አብራ ልጇን ከወለደች በኋላ?
2004 ላይ ነው ልጁ የተወለደውና በቃ የዛን ሰዓት ተለያየን። 8 ወር እንደሆነ እኔ ወጣሁ በቃ ከቤት።
ራስህ ወጣ?
አሁን የወጣሁበት መንገድ ምንድን ነው? ህይወት እያሰላቻት መጣች። ይህ የወጣው ከቤት እና ቦሌ ሚካኤል አንድ ማስታወቂያ ቢሮ አለ፣ ያጎቴ ነው እና እዛ ማስታወቂያ ቢሮ በቃ ሙሉ ለሙሉ ለእኔ ትቶብኝ አጎቴ ራሱን ስራ መስራት ጀመረ። ወደዛ ገባው ማለት ነው። በዚህ መሀል ምንድን ነው ልጄን እየሄድኩ ያለው ለማየት የሚሄደው ግን ማለት ነው እዛ ሰፈር ሺሻ ቤት ስላለ ነው። እግረ መንገዴ ነው የማየው። ልጄን ናፍቆኝ ልጄን ፈልጌ አይደለም፣ እውነታውን ስነግር አይደለም ይመስለኛል። ራሴን ስሸውደው ልጄን ለማየት ሄጄ መጣሁ ምናምን ብዬ act ላረግ እሞክራለሁ፣ ግን አይደለም። እና ስራዬ ብዬ የሄድኩበት ጊዜ የለም። ያው በመሀል የሆነ ነገር ተፈጠረና እሷም የራሷን ህይወት ጀመረች። ከቆይታ በኋላ እኔ ወደ ቦሌ ሚካኤል ገባው።
የራሷን ህይወት ማለት ሌላ ሰው አገኘች?
ሌላ አዎ።
እሺ።
ሌላ ሰው አገባች። በዚህ መሀል እኔ አደጋ ደረሰብኝ።
የምን?
አንድ ጓደኛ ነበረኝ፣ ብዙ ነገሮችን እናደርግ ነበርና እሱ የሆነ ሰዓት ላይ ዘና እንበል ወደ 22 ሄደን ሳሪስ ጠጥተን ወደ 22 ሄደን ቅመን አጭሰን ነው። በመሀል ያው የሆነ የቆረጠ ነገር የለም ከሷ እንለያይ እንጂ የቆረጠ ነገር የለም። 22 ላይ ሆቴል ከፍታለች። እኔ አላቅም። በዚህ መሀል ከሳሪስ ወደ 22 ልንጠጣ መጣን። በመሀል ስልክ ላወራ ስወጣ የሆነ እኔን የሚከታተለኝ ሰው ነበረ መሰለኝ። ወይ አልበርቴ ምናምን ምናምን ብሎ አወራኝ። መርቅኝ እኮ አንድ ሁለት ሂድ በቃ ጠጣ እንካ ብዬ ብር ሰጠሁት። ስሰጠው አአ ና አብረን እንሂድ፣ አቦ ብቻዬን መርቅኝ ሙድ ይዞብኛል፣ አንተ አብረኸኝ ሂድ አለኝ። ይዞኝ ሲሄድ የእሷ ሆቴል እንደሆነ አላውቅም ግቢውን። እዛ ግቢ ውስጥ አስገቡኝ። ግቢ ውስጥ ስገባ ማናጀር ሆኖ ያየሁት የኔ ጓደኛ ነው። ምንድን ነው ስለው እዚህ እኮ ማናጀር ሆንኩ ምናምን ምናምን ብሎ እያወራኝ ወደ ጨለማ ግቢ ውስጥ ጨለማ ወደ ግራ በኩል ጨለማ ቦታ አለች። እያወራን እያለ ከስር በዱላ ተመታው፣ ከጉልበቴ በታች ማለት ነው።
እንዴ እንዴት? ማን ነው?
አላውቅም። ስጎነብስ እዚህ ላይ ሜዱላ ያለችበት አካባቢ ላይ ደገመኝ ሌላ ዱላ። ወደቅኩ። በወደቅኩበት እዛው ሊጨርሱኝ ነበር። የሆነ ሰው በሰመመን ይሰማኛል። አልበርት ነው አልበርት ነው እንዳነኩት እያለ እየሮጠ ሲመጣ አነሳኝ። ደም የፈሰሰኝ ነው። ትንሽ ተረጋጋው። ጓደኛዬን ደውዬ ጠራሁት። ቢኒያም ና ጥሩ ላይ አይደለሁም ስለው እሱ እየመጣ እኔ ወደቅኩ በመሀል ደም የፈሰሰኝ ስለነበር ማለት ነው። እዛ አፋፈሰኝ፣ ይዞኝ ሄደ። ወደ 17 ቀን ምናምን unconscious ነበርኩ። እሱ ቤት ውስጥ ነው ያሳለፍኩት። በአደጋ ውስጥ ሆነህ፣ በኢየሱስ ስም፣ አደጋ ውስጥ ሆነህ ማለት ነው ሱስህን ከማካሄድ አትመለስም።
እንዴ unconscious ነኝ አልክኝ?
አዎ። ከዛ ተመለስኩና 17 ቀን unconscious ነኝ። ከዛ በኋላ ነቃው። በነቃውበት ቀን በማግስቱ ግን ወደ ጫት ነው የመጣሁት፣ ወደ ሺሻ ነው የመጣሁት።
ማን ነው የመታኝ? ለምንድን ነው የተመታሁት? ወደ ፖሊስ ጣቢያ
እዛ አካባቢ እንደተመታሁ አውቄያለሁ። በቀል የኔ ነው ነው የምለው። ጉልበተኛ ነኝ። ያንን ነው የማስበው። በቃ ጠጥቼ ሄጄ በላ ወርድበታለሁ፣ ቤቱን አፈራርሰዋለሁ ላለሁ እና ምናምን። ከዛ የተወሰነች ሰዓት ደግሞ ትንሽ መለስ ስመልባት ሰዓት አለች እና ያ ሆነ። በዚህ መሀል ቦሌ ሚካኤል ላይ እያለሁ ምን ጀመርኩ? ይሄንን የማስታወቂያ ቢሮውን ስራ እየሰራው ያለ አጎቴን ቢሮ የቤት ኪራዩ ይመጣል። አሁንም አላቆምኩም፣ አጨሻለሁ፣ እቅማለሁ። ከአጎቴ ጋርም ትንሽ ተቃቃርን እና ስራ ጠፋ። ምን አደረግኩ? አንድ ድሮ የምጠጣበት ቤት ማናጀርነት የሚሰራ ልጅ ነበርና ስራ ፈልግ ስለው አለም ቡና ማስታወቂያ ወጥቷል ና ብለው ነበር፣ ሂድና አለም ቡና management ተወዳደር አለኝ። እኔ የተረፈውን እነግራቸዋለሁ አለኝ። ሄድኩ ፒያሳ አምፒር ፊት ለፊት ያለው አለም ቡና በማናጀርነት ተቀጠርኩ። ከሱም አለም ያወጣኝ ሱስ ነው። ስራ አገኘው፣ ስራ ውስጥ ገባው። ስራዬን እየሰራው 11 ሰዓት ላይ እንቀጨቀጫለሁ። በቃ እንዲህ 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 ያደርገኛል። አቶ ሰለሞን ልሂድ፣ አቶ ሰለሞን እንደዚህ 11 ሰዓት ላይ ስራ አለብኝ፣ 11 ሰዓት ላይ እዚህ ቦታ ገባለሁ ብዬ ትት ብዬ እሄዳለሁ። ማናጀር ሆነህ 50 ብር ስትበደር ይከብዳላ። ማናጀር ሆኜ 50 ብር ተበደርኩ ለሁለት ቡሪ ሺሻ። እውነቴን ነው የምነግርህ። ከፒያሳ ቦሌ ሚካኤል በታክሲ እመጣለሁ። በቀረችው ባህር ዳር ጫት 4 ብር ነበር የዛን ሰዓት። ባህር ዳር ጫት እገዛለሁ። በቃ ድንጋይ ይዘህ መቀመጥ ነው። ከዛ በኋላ ባህር ዳር ጫቱን ቅመህ ትፎክታለህ። ከክ ነው የሚለቅብህና ድንጋይ ይዘህ መቀመጥ ነው። ራሴን ማዘጋጀት ነው። እና እንደዛውን 3 ወር ሰራውና አጓጉል ሆንኩ። በቃ ምንም በቃ እንትን ማለት ሲያቅተኝ ትቼው ወጣሁ። ለሱስ አልመቻለኝ። የሱሱን ጊዜ ያዘብኝ ስራው እና ስለዚህ ስራ ምን ያደርጋል? ልብስ ያቆሽሻል። ይሄ ነው አስተሳሰብ የነበር የዛን ሰዓት። ሱስስ ፕሮቶኮል የትኛው የቆሸሸ ማንነቴን ይዤ ፕሮቶኮሌን ጠብቄ አጨሳለሁ፣ እቅማለሁ እላለሁ። ቆሻሻ ሰው ነበርኩና ስራውን ተውኩት። በዚህ መሀል የአዲስ አበባ ልጅ አንድ ናሆም የሚባል ልጅ አንድ የሀረር ልጅ አረፋት የምትባል ልጅ እዚህ የውጭ process ልታደርግ መጣ። አልበርት ወደ ሀረር ልሄድ ነው ትሄዳለህ አለች። ያው እንሂድ በቃ አልኩ። ይሄ የአዲስ አበባውን ልጅ ሀረር መጎብኘት እፈልጋለሁ ብሎ ወደ ሀረር መጣ። እሺ እንሄዳለን ለአንድ ወር ብሎ መጣ። ወደ ሀረር ገባን። ሀረር ገባን፣ አንድ ወር ሞላን።
የት?
ሀረር ከተማ።
ሆቴል ላይ ነው።
ሀረር ከተማ ተመልሼ እናቴ ቤት ጀጎል ውስጥ እናቴ ቤት አለ። አሁን ወንድሜ ነው የሚኖርበት እና እዛ ቤት ገባሁ። ያንን የተገዛውን ቤት እንግዲህ የተገዛው ቤት እንዳለ ነው፣ አልተነካም። ሄጄ ማየትም አስጠልቶኛል። ይሄ እናቴን የገደለ ቤት ነው ምናምን ብለህ የምታስበው ነገር አለ አይደለ? አጉል ምክንያቶችን ለማንነትህ ላጣኸው ማንነትህ ምክንያት ስደረድር ማለት ነው። ራስህን በራስህ የመጀመሪያ ሱስ የሚያሸውድህ ነገር ቢኖር ራስህን በራስህ ትሸውደዋለህ። ራስህን ለራስህ ትሸውደዋለህ። እኔ እንዴት የሆነ ሰዓት እኔ እንዴት እንደዚህ ያደርጋለሁ ምናምን ትል፣ አዎ አልበርት እንደዚህ ስለሆነ እኮ ነው።
ምክንያት ሰጠዋል።
ራስህን ምክንያት ሰጠውና ታደላድለዋለህ። በርታ፣ አይዞህ፣ ጠንከር ብለህ ያዝ፣ ምንድን ነው ወገብን ጠበቅ አድርግ ለሱስ ምናምን ብለህ እንትን ትለዋለህ። እና በዚህ መሀል አንድ ወር ሞላ። ልጁ ልሂድ በቃ አለኝ እና ለአንድ ወር ነው የመጣው አልበርት፣ ይህንን እዚህ ሀገር አትቀመጥ፣ ያለህበት ሁኔታ ጥሩ አይደለም። ሁኔታውን ታዘበና ማለት ነው። እንውጣ አለኝ ወደ አዲስ አበባ። በቃ እመጣለሁ፣ ከ2 ቀን በኋላ እመጣለሁ፣ ሂድ አንተ ብዬ ላኩት በሚገኘው እዛው ቀረሁ እኔ። Still ማለት ነው እዛው ቀረሁ። ከዛ መልስ እጄ ላይ ሳንቲም በወር የሚመጣው የቤት ኪራይም አልበቃ አለኝ። ስለዚህ ምን ማድረግ አለብኝ? ምክንያቴን ጠንከር ማድረግ አለብኝ። ለእቺ እኔን የማባብልበት ምክንያት አለች አይደለ? አሁን ቅድም ያልከን ለራሴ ምክንያት የምሰጣት ነገር እሷን በደንብ ጠንከር ማድረግ አለብኝ። ምን አይነት ጠንከር? ይሄ እናቴን የደፋ ቤት ነው፣ መሸጥ አለብኝ። አጉል ቀፎነት ነው፣ ባዶነት ነው። መጀመሪያ ቢፌ ሁለት ኮንትሮል ምናምን የሚሞላ የሴት እቃ ነበረ። እሱን መሸጥ ጀመርኩ ወጥቼ። ቅድም ያልከው አሁን እቃ ያሸጣል ምናምን ምናምን ያልከው ብዙ የሚጠቅም ነው፣ ግን እሱን አውጥቼ መሸጥ ጀመርኩ። ለእህት ለወንድሞቼም እንኳን አልሰጠውም። እሱን ሸጬ ስጨርስ አሁንም ገንዘቡ አለቀ። ሱስ የሚካሄድበት ነገር አለቀ እና ረብሻ አያጣኝም። አልበርት ብለህ በነጋታው ከጠፋሁብህ ወይ ጣቢያ ወይ ሆስፒታል ነኝ እኔ፣ ወይ ተፈንክቻለሁ ወይ ታስሬያለሁ። እና በዛ አይነት ነገር ውስጥ አለፍኩኝ። ወዲያው ሰዎች ፈለግኩና ቤቱን ሽጡልኝ፣ በቃ ይህንን ቤት ማየትም አልፈልግም አልኩ። በጣም የህይወት ደግሞ ሁለተኛው ትልቁና ዋናው ፋውል የጀመረው ከዚህ በኋላ ነው።
እንዴት?
ቤቱን ለመሸጥ ተነጋገርኩ። ስለ በሱስ ዓለም ላይ ሆነ ቤት መሸጥ አይደለም፣ ምንም አታስብም እኮ፣ ምንም ምንም አታስብም እንጂ ቤት አንዱ ክፍል ቁጭ ብዬ ሌላውን እያከራየው መኖር እኮ እችላለሁ። አይደለም? የዛን ሰዓት ላይ ይህንን ሁላ ሳደርግ መጠለያ የለኝም። እናቴ ቤት፣ ወንድሜ ቤት ውስጥ ነው ያለሁት። ጓደኞቼ ቤት ነው የማድረው። ቤት እያለኝ ማለት ነው። ቤት እንኳን መግባት የማልችልበት ሁኔታ ነበር የነበረው። ዘግቶብኝ ማለት ነው። ቤቱን ግዙኝ አልኩ። ቤቱ ተሸጠ።
እህቶች ወንድሞች ሰምተዋል ስትሸጠው?
ያውቃሉ። ሸጥኩት፣ ብሬን ያዝኩኝ። ያ ዘፈን እንደውም የዛን ሰሞን ነው መሰለኝ የወጣው።
ምን የሚለው?
ትብላው ብሬን።
እንዴት?
አስበላሁታ በደንብ በተንኩት እና በጣም በጣም በዛ በብር ሞትንም ገዛው በላይ ላይ ብዙ ጥፋቶችንም ገዛው፣ ብዙ ስህተቶችንም ሰራሁበት። የመጀመሪያው ነገር ቤቴን ሸጥኩ። አዲስ አበባ ድሬዳዋ እየሄድኩ መስከር ነው፣ መጠጣት ነው፣ ጠርሙስ ማውረድ ነው ምናምን ሆነ። አንድ ሚኒባስ ገዛው። አወራረዴ ደስ የሚል አወራረድ ነው። ቤት ነበረኝ። ከቤት መኪና፣ ከመኪና ባለሶስት እግር ባጃጅ ፎርስ፣ ከፎርስ ቲቪኤስ፣ ከቲቪኤስ ደግሞ አሁን እንደምታይም በቸርኬ። እና ይህንን ለመመስከር ያበቃኝ አምላክ በጣም በጣም እኔ እውነት በዛ ዓለም ውስጥ ብዙ ብዙ አሳልፍ ያለው ሱስ ያላደረገኝ ነገር የለም። አካላቴ መጥፎ የሚባል አካላቴን ሁላ ሊያሳጣኝ ነበር።
እንዴት?
የሆነ ጊዜ ተራበሽኩ። አንድ ልጅ፣ ልጁ ለካ ሚስቱ ነች ይመታታል። እንዴት ትመታለህ ብዬ ልጁን ቀጥቅጬ እሷን በመኪና አሳፍሬ ሸኝቼ ቁጭ ብያለሁ። በሶስተኛው ቀን ያንን ያደረግኩበት ልጅ ሰፈር ሄድኩ። በቃ ተቀነባብረው ጠበቁኝ። ዘይቱን ላይ ይዘውልኝ የመጡ ነው የመሰለኝ። ለካ በ3 ሊትር ጀሪካን አሸዋ ሁላ ሞልተው ነው በደንብ ሊቀውሩኝ የመጡት።
እሺ።
በቃ እንዳልሆነ እንዳልሆነ አረጉኝና እውነት ነው የምነግርህ። በዚህ መሀል ነው አንድ ሰው መጡ፣ እናንተ እናንተ ሲላቸው እየሮጡ የጠፉት። ፈጣሪ የሆነ ሰው አዘጋጅቶ ነው በዛም ሰዓት ላይ። እና ከብዙ ነገሮች ግን በነገር ላይ ያሁን በጨዋታ መሀል ብዙ ማወራልህ ነገር አለ። በጨዋታ መሀል ግን ከነገሮች ይጠብቀኛል። ለዚህ ቀን ፈልጎኛል። በእኔ መለወጥ ሰዎችን እንድቀይር ሊያደርገኝ ሊያዘጋጀኝ ፈልጓል። እና በጣም በብዙ ጥፋቶች ውስጥ በተወሰነች መጠን እንዲሳብ ያደረገኝ ነበር። እንድጠፋበት ሙሉ ለሙሉ አልፈለገም እንጂ ሁሌ የማይተኛ አምላክ አለን እንጂ የኔ ነገር አሁን አልነበረም። ያኔ ነበር የሚያልቀው፣ የሚቀረው ያኔ ነበር። እና በዚህ ሁኔታ ውስጥ እያለፍን ዝም ብዬ ልጁ እንዴት ነው ሰላም ነው እላለሁ፣ እደውላለሁ።
እሺ።
እና የሆነ ጊዜ እኔ ቴዎድሮስ የሚባል ሆቴል አለ፣ ቁጭ ብዬ ከበር መልስ ጋበዝኩ እየጠጣሁ ነው። ስልኬ ጮኸ። ቤት ስል እፈልግሃለሁ አለችኝ።
እሺ። ደውለህ ነው?
እሷ ደውላ።
እሺ።
ምን ነው ልጄ ምን ሆነ ነው ያልኩት ስላት፣ አይ ምንም አልሆነም ብቻ ፈልገህ ነበር። ደነገጥኩ የምርም። ያው በተወሰነ መጠን ድሮና ማዘር እያለች የነበረኝ ስብዕና አለ አይደለ፣ ማንነት አለ አይደለ፣ የተወሰነች ያክል አልጠፋችም። እና ያው ሙሉ ለሙሉ ቢያጨልመኝም የተወሰነች አንዳንዴ መለስ የምልባት ሰዓት አለች አላልኩም? የሱሷ ሰዓት እስከምደርስ በዛ ሰዓት ምን ነው ምናምን አልኩ። እህቴ ጋር ደወልኩና እንደዚህ እንደዚህ ይዤላት የሚሄድ ነገር ገዛዥልኝ፣ ባወይን የሚባል አለ ሺቲ ምናምን፣ ሎዙን ምናምን ቡና ገዛዥልኝ፣ እኔ መኪና ልፈልግ አልኳት። ቤፌ ሰራ ቆራርጬ ጠዋት 12 ሰዓት አዲስ አበባ ገባሁ።
እሺ።
ምን ሆኗል ስላት ምንም አልሆነም አለችኝ። እና ለምንድን ነው የጠራሽኝ? አይ አሁን ባለው ሁኔታ ያው እንደዚህ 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 ነው እና ትንሽ ደክሞኛል፣ ልጁ እንድትወስደው እፈልጋለሁ አለችኝ።
እሺ።
ልጅ ማሳደግ ቀላል መስሎኛል፣ ችግር የለም አምጪው አልኳት።
እሺ።
በቃ እሺ ልጁን ይዤ ልምጣ አንተ ይላለችኝ።
እሺ።
ሄድኩኝ፣ ወደ ሀረር ገባሁ። መጣች። እሷ ዳግመኛውን ህይወት ፈልጋው ነው የመጣችው። አሁን በዚህ መሀል መጣች። ቤቱን የተከራየሁት ቤት ነበር፣ አስገባኋትና እኔ ሌላኛው ቤት መኖር ጀመርኩ።
እሺ።
በዛ ሁኔታ ውስጥ በጣም በቃ መራበሽ ነው እንትናምን ነው ምናምን እራበሻለሁ። መጥቼ የሆነ ነገር ጣል አደርግላቸዋለሁ፣ እሄዳለሁ። ብትጠብቅ ምን ብትል ምን ብትል አሁንም የሚቀየር ነገር የለም። እኔ ቤት ጥያቸው ነው፣ ውጭ ነው የማድረው፣ ውጭ ነው የምውለው ምናምን ምናምን። ብትጠብቅ ከእህቴ ጋር ትግባባለች እና ምናምን ዕቃ መጨረሻ ላይ አልሳካ ሲላት በቃ መሄድ እፈልጋለሁ አለች።
እሺ።
Okay ችግር የለውም ቁጭ አድርጊውና ልጁን ይዤ በቃ እራት መብላት እፈልጋለሁ፣ አንድ ቀን እራት ይዘኸኝ ውጣ አለችኝ። በቃ ብዬ ይዣቸው ወጣሁ። ያ ሁላ ታሪክ አለፈና የዛን ቀን ትውሳለህ አይደለ? የሆነ ነገር እንዴ እንደዚህ ነው እንደ የምታምሪው የምታምረው ተባባልን። ከዛ በኋላ በዛም ቀን ጽንስ ተፈጠረ።
በዚህ ዓመት ዶንኪ ቲዩብ የዓመቱን ትልቅ ሰርግ እየደገሰ ነው። እዚህ ሰርግ ላይ ብቃታችሁ ማሳየት የምትፈልጉ፣ ከሰርግ ጋር በተያያዘ የምትሰሩ የ decor፣ የምግብ፣ የአልባሳት፣ የመኪና፣ የልዩ ልዩ ባለሙያዎች ወይም company ዎች እዚህ ስር ባለው link ተመዝገቡና በዚህ ዓመት ብቃታችሁን ለዓለም አሳዩ። ኑ አብረን እንደግስ እያለ ነው ዶንኪ ቲዩብ። በ9115 ወይም እዚህ ስር ባለው link ተመዝገቡ። እንወዳችኋለን።
እና ያ ነገር happen አደረገ። ሄደች ሄደች። እኔ ልጁን መጠጥ ቤት ነው ጠዋት ሚኒባሱን ይዤ እሄዳለሁ። ልጁን ጋቢና አስቀምጬ መጠጥ ቤት ነኝ።
ልጁን ይዘህ ቀን?
አዎ ጎበዝ እኮ ደደብ ነበር እኮ እንዴ። ምንም ማሰብም አልችልም። መጠጥ ቤት ሄዳለሁ፣ እሱ ቁጭ ይላል። የ3 ዓመት ልጅ ነው። በዚህ መሀል አንድ አክስት አለችኝ፣ እኔ ነች ትባላለች። እና አልበርት ዛሬ ቆይ እስቲ ና እስቲ አብዬ አለችው እና ይዛ ሄደች። እዛ ተዋደዱ። በስንተኛው ቀን ነው ይህንን ቀን በቀን እያደረግኩት እያለ የምታየው ነገር ለካ ከርቀት ታየኛለች። አልተመቻትም። እሷ ልውሰደው አለችኝ። በቃ እኔ ጋ ይሁን እሺ አልኳት። ከዛ ወሰደች። እሷ ጋር ቁጭ አለችው። ቀን ቀን እኔ ጋ ይዋል፣ ማታ ከፈለክ ትወስደዋለህ። እሱ ደግሞ ካለ እኔም እንትን አይልም። እኔ እንደውም ተመቸኛ፣ ለሱሱ በጣም ደላኝ።
እና መኪናም መንዳት ካለብኝ፣ ስራ መስራት ካለብኝ እስከ 6:30 ነው የምሰራው። ከዛ በኋላ እንደነገርኩ የሺሻ እቃ ነው መስታወቱ ላይ የሚታየኝ። እንደዚህ ልገጭ እችላለሁ ሰው። የምሬ ነው ነገር እውነት። እኔ አሁን ብዙ ሀረር ከተማ ላይ እንደነገርኩ ቅድም እናቴም ብዙ ሰው ያውቃታል እንደምልህ አሁን አልበርት ብትል ብዙ ሰው ያውቀኛል። በማንነቴም ምናምንም ምናምንም። እና ብዙ ሰው ሲያውቀኝ ብጠይቃቸው አልበርት ሺሻ ቤትና አልበርት ብዙዎቹ እንደዚህ ነው ሊሉ የሚችሉት። የአንድ ሳንቲም ሁለት ገጽታዎች ናቸው ነው የሚልህ። በጣም እንዋደዳለን። እሱም በገመዱ ጠቅልሎ ያቅፈኛል፣ እኔም በሁለት እጄ ይዤው ስበዋለሁ። በቃ እንደዛ ነው የምናሳልፈው። እና 7 ሰዓት ላይ በቃ manage ማድረግ አቃተኝ። አሁንም ገንዘቡን እያለቀ ፕላቶ ፈለገ መኪናው።
ምንድን ነው አፕላቶ?
ፕላቶ ማርሽ መደብ ላይ የሚገባ ሳህን ነገር አለ።
ውድ ነው።
5,000 ምናምን ብር ነበር። እኔ 7,000 ምናምን ብር አለኝ። አሁን ለእሱ 5,000 ብሩን አውጥቼ 2,000 ብር ነች የምትቀረኝ። እንዴት ላደርግ ነው? ይቅርብኝ ይቆይና የሆነ ሰዓት ካገኘው ብዬ መኪናውን አቆምኩት።
አቆምከው? እሺ።
ከዛ እንደገና ጓደኛዬ መጣ። ከጓደኛዬ ጋር አሰራን። እኔ ላሰራው አለ፣ አሰራን። ከዛ ኮንትሮባንድ በምናምን ብቻ ያልሆነ የሆነ ነገር ተፈጠረና ገንዘቡን ባልሆነ ሳንቲም ሸጥኩት መኪናውን። አንድ ሚኒባስ 70,000 ብር ነው እጄ ላይ ደረሰኝ። ሚኒባስን የሚያክል ነገር 70,000 ብር ነው የደረሰኝ። እና ፎርስ ነበረኝ የዛን ሰዓት፣ ይህ ሶስት እግር ከፍ ያለው ባለመሪው እንትን። በዛ ውስጥ የሰራው ኮንትሮባንድ ስራ ጀመርኩ በፎርሷ። ያንን ኮንትሮባንድ ስሰራ ለ2 ሰዓት ለምናምን ነው የምሰራው። መጥፎ ስራም ጀመርኩ። በጣም አስቀያሚ ስራ። ለሱስ የማትሆነው ነገር የለም ነግሬሃለሁ። በጣም ብዙ dedicate ታደርጋለህ፣ ራስህን ትከፍላለህ ብዙ። ይሄ ነው ብዬ ብነግርህ አሁን እኔ እውነት የማሩበት ሰዎች ሌባ በባጃጅ ጭኜ ሁላ የዞርኩበት ጊዜ አለ ለማሰረቅ። በጣም አሳፋሪ ነገር ያደረግኩትና በህይወቴ አሁን ላይ የሚቆጨኝ ነገር። እና ያንን ነገር ብዙ ብር አገኛለሁ፣ ብዙ ብር አገኛለሁ። በስመ አብ፣ መኪናውን መንገድ ላይ አቁሜው ለሰው ደውዬ ሂድና መኪናውን ውሰደው ቢያጆ ስራበት፣ እኔ የለውም ሺሻ ቤት ነኝ። ገባለሁ፣ ጫቴን እጀምራለሁ፣ ሺሻዬን እጀምራለሁ። ሁለት ገመድ የተቀበልኩበት ጊዜ አለ መርቀኝ።
እንዴት ቡሬ?
እንደዚህ እየሳብኩኝ፣ አዎ እንደዚህ እየሳብኩኝ አንደኛው ምን ካለኝ ተቀበልኩት፣ ረስቼዋለሁ። በቃ ያዝኩት ሁለቱንም።
ሁለቱንም።
እና ትዝ ሲለኝ ነው የመለስኩት። በመቆንጠጫ አፌን የለኮስኩበት ጊዜ አለ። የምሬ ነው፣ በእውነት ነው የማወራው። አዎ እንደዚህ እሳት አስቀመጥንና አስቀመጥኩና በጣም ከመጓጓት የተነሳ የያዝኩትን መቆንጠጫ ቀጥታ ገመዱ መስሎኝ ነው የከተትኩት። እውነት ነው የማወራልህ። እና እንደገና ስልክ ሺሻ እየሳብኩ ስልክ ሲጮህ hello ብያለሁ። ገመዱ እንደዚህ አድርጌ ብዙ ያጋጠመ ብዙ ነገር ያጋጥማል። በሺሻ ዓለም ስትኖር በሱስ ስትጠመድ እሱ ብቻ ስለሚታይ ሁሉ ነገር እሱ ነው የሚመስለው ሁሉ ነገር። በዚህ መሀል አንዴ ሁለቴ ማረሚያ ገባው።
እሺ፣ በምን case?
ያው በጥርስ ነው። ወለቀ ነው። አንደኛው ደግሞ በመኪና አደጋ ነው። ሌሊቱን በሺሻ ሰናውዝ አድሬ ስጠጣ ሳጨስ ስጠጣ ሳጨስ አድሬ ቁርስ ልበላ የሆነ ሆቴል ገብቼ አቦ አድርስልኝ እባክህ ይሄንን ሰው ይለኛል። አንድ ጃፈር የሚባል ጓደኛ አለኝ። ከአዲስ አበባ እንግዳ መጥቶብኝ ነው። አቦ አልችልም ጃፈር ቃጥራ ነኝ ምናምን ስለው ቢለምነኝ ቢለምነኝ እምቢ አልኩት፣ ገገምኩ። በአመለሞት ሲለኝ ደነገጥኩ። በቃ እሺ ተነሳ አልኩት። ሰውየውን አድርሼው ስመለስ የሆኑ ሰዎች መንገድ ላይ ይሳፈራሉ። ሲሳፈሩ እኔ ለጃምቦ ቸኩያለሁ ለመጠጡ። በቀን እኮ ነው 4 ሰዓት ነው። ይዣቸው ቁልቁለቱን ከንፍ ማርሹም ፍሬኖም ዘበኛውም ባዶ ሆነ። በቃ የሆነ ቦይ ውስጥ ወደቅን። ብሎን ወጋት ሴትዮዋን። እና 2008 አካባቢ ነው፣ 2008 ማረሚያ ገባው፣ ተፈረደብኝ። 3 ወር ነው፣ አንድ አመት ከምናምን የተፈረደው። በይግባኝ በ67 ወጣሁ። እኔ ደግሞ ሰው የኔ ነገሮችም አይከሩም፣ ምን እንደሆነ አላውቅም። ወጣው፣ ወጥቼ ሺሻ ቤት ነው የሄድኩት።
እንደወጣ?
አዎ።
እስር ቤት ምንም አልተቀየርክም።
ወይ መድኃኒዓለም፣ በምንም ልቀየርም አልችልም።
እኔ አንተ በምን እንደተቀየርክ ጓጓው እኮ ለማወቅ አሁን።
እውነት።
እንዲህ ከእንዲህ አይነት ሱስ ምን እንዳወጣህ እንደው። ወጌሻ እንዳያችሁት እግዚአብሔር ይመስገን በስኬት ተጠናቋል። አሁን ደግሞ አዲስ ትምህርት ይዘን መጥተናል።
Video editing መማር እንፈልጋለን ለምትሉ በአንድ ወር ትምህርት basic editing ተምራችሁ edit ማድረግ እንድትችሉ ምርጥ የትምህርት እድል ይዘንላችሁ መጥተናል። በዚህ የትምህርት እድል ለአንድ ተማሪ አንድ ኮምፒውተር ተለቆለት በደንብ practice እያደረገ እጁን እያፍታታ በተግባር ለአንድ ወር ያክል ይማራል። ለ40 ተማሪዎች 40 ወንበር አዘጋጅተናል። በ0975 51 63 60 ለአንድ ወር ተምራችሁ video editor መሆን ትችላላችሁ። በቀጣዩ ፕሮጀክት እንገናኝ።
ያው ሱሱ normal እንዳለ ነው። በቀን 4,000 ብር አገኛለሁ።
በምን?
በምሰራው ስራ። ኮንትሮባንድ እጭናለሁ፣ ሌባ እጭናለሁ። አንድ ስልክ ነው የሚያነሱት። አንድ ስልክ ሲያነሱ 8,000 ብር፣ 10,000 ብር ይሸጣል። ደህና ደህና ስልክ አለ፣ እሱን ትካፈላለህ። በቃ እኔ መንዳት ነኝ፣ ስነዳ ጎበዝ፣ Fast and Furious በለኝ የለም። እና ጭካኔ አነዳድ ነው የምነዳው፣ የምሰራውም ጭካኔ ነበርና ይሄ ሁላ ሲሆን ባጃጄ መስታወት ነው የምትፈልገው።
ማለት?
መስታወት ብቻ ወድቃ መስታወቱ አውልቋል። መስታወት መግዛት ነው የሚፈልገው። በቀን 4,000 ብር ነው የማገኘው። መስታወት 3,000 ብር ነው። እሱን አልገዛም እኔ ሺሻ ቤት ነው
እና በምን እንደምትነዳው ባዶን?
No፣ እሷን አቆምኳት። የሰው መኪና ተቀጠርኩ።
መስታወት ላለመግዛት።
4,000 ብር እያገኘው ነው በቀን። መስታወቱ 3,000 ብር ነው። በአንድ ቀን መግዛት እችላለሁ።
አቆምኩ በቃ።
ምንም አቆምኩት፣ የራሱ ጉዳይ። እኔ ሺሻዬ አይጥፋብኝ እንጂ actually እኔ በጣም ሺሻ በጣም መጥፎ ነገር ነው። በጣም ጠያቂ
ኧረ ተው፣ ሺሻ እኮ የሚጎዳ አይመስልም። አሁን ከተማ ላይ በጣም ወጣት ሴቶች
በጌታ በእናትህ። አንዱ ቡሪ እኮ አንዱ ቡሪ ከአንድ ፓኬት ሲጃራ ጋር ነው።
እኩል ነው።
አዎ።
ኧረ ተው።
አዎ።
ይሄን ግን ያውቃሉ ግን የሚያጨሱ ሰዎች?
በአግባቡ ያውቃሉ። ሰማይ ቤት ድመት የለም ይለዋል።
ለሳምባው።
አዎ። እና እዚሁ ጨርሼው ልሂድ። በዛ እንደ ልቤ ነው የምሰራው። የተወሰነ ሰዓት ሰራለሁ፣ ለልጆች እሰጣለሁ። ጋራዥ ወስጄ አቆማታለሁ። የሰው መኪና ነው። የኔን መኪና እንደዛ ብንከባከብ በደረሰ። ጋራዥ ወስጄ ድምጽ ነበራት 2010 ላይ መኪናዋ፣ የያዝኳት መኪና። ጋራዥ ወስጄ ግን የምታበጁትን አበጃጁ ለሆነ ልጅ አለ፣ ሜካኒክም ነው። አበጃጅ ሂድና መሽሩፍህን ስራባት አምጥታ አቁምልኝ ለማታ ለጨብሲ መሄጃዬ እመለው ማለት ነው። ይሄ ነገር ያለፈው ይህንን ሁላ ሳደርግ እንግዲህ መኪናዬ አንድ መስታወት ነው የምትፈልገው። ካለ ሸራ ነድቻታለሁ እኔ።
ከላይ ክፍቶ ነው።
ሰውን በፀሐይ እያስጠበጠብኩ።
እንደ ጋሪ።
የምሬ ነው። እና በዛ አይነት ያቺን መኪና ያውላ ብር እያገኘው ሳላሰራ እኔ የሰው ሺሻ ቤት ነበር ማሞቀው። ያለ አግባብ ያለ ፍቃድ ቤት ክራይ ሳይከፍል የሚኖር ቢኖር ሱስ ነው እኔ ውስጥ። እንዳልኩ እሰራለሁ። 5 ሰዓት 6 ሰዓት ላይ ደውላለሁ ስልክ። ፖሊስ እያሳደደ እኮ ነው ሺሻ ቤት። እደውላለሁ። እሳቱን አቀጣጠልሽው? አዎ። የሺሻ ቤት ነው። እሳቱን አቀጣጠልሽው? ኧረ ገና ከእንቅልፍ አያገባኝም። እሳቱን አቀጣጥዩ። ጫት ይዞ የመጣ ሰው አለ። ጫት እየቃሙ ያሉ ሰዎች ካሉ አዎ፣ አጤራ አድርጋችሁ ጠብቁኝ ብዬልኝ።
አጤራ ምንድን ነው? ቀንጥሳችሁ? እሺ።
ቀንጠስጠስ አድርጋችሁ ጠብቁኝ።
እስኪ ቀነጠስ እንኳን ትዕግስት የለህም።
አልጠብቅም። አሁን እስከዚህ ቀነጠስ የማልጠብቅበት ምክንያት ምን መሰለህ? ለጨዋቱ ጓጉቼ አይደለም፣ ሺሻ ቶሎ ለመጀመር እና ገና ስገባ ጫማዬን እያወለኩ የት አለ አጤራው እላለሁ። በአንድ እጄ እያወለኩ ይሰጡኛል፣ ከተዋል። ከዛ ቶሎ በይ እሳቱን ጣጅበት። ስቀመጥ ከገመድ ጋር ነው የምቀመጠው፣ ከሺሻ ገመድ ጋር ማለት ነው። እዛ ዘፈንን እጀምራለሁ።
የምን ዘፈን?
ማይኩ ተሰጠኝ አይደለ?
እሺ።
አንድ 13 ቡሪ እመታለሁ። 13 ቡሪ። ከዛ እዛው ጋር ፍሪጁን ክፈች እላለሁ። 12 ሰዓት ሲል ቢራ ይሰጠኛል። ቢራዬን ጠበጥባለሁ። እንደዚህ አይደለ ቁጭ የምለው፣ ሸርተት እያልኩ ነው ቢራውን እየጠጣሁ ሸርተት ሸርተት። እዛ እዛው ጋር የሚለበስ ስጡኝ ነው የምለው። ከቤርጎ ቦታ ቀየርኩና ሺሻ ቤት መኖር ማደር ጀመርኩ። እዛ ጠዋት እንነሳለን፣ ማታ ክለብ እንሄዳለን። ክለብ ጨብሰን መተን እዛው ሺሻ ቤት እንገባለን። ሺሻችንን እያጨስን እናድራለን፣ እንነሳለን። በጣም ያው እኔ እንጃ እኔ እንደፈለገ ነው።
ምግብ እዛው ይመጣል።
ቀን እንወጣለን፣ ምግባችንን እንበላለን፣ በእኔ መኪና እንሄዳለን ምናምን ነገር።
እና በጣም በዛ ሰዓት አንተ ዓለሙን የገዛኸው ነው የሚመስልህ? ደስተኛ ነህ?
ሰው ያለ አይመስለኝም። ሰው ሁላ ግንድ ነው የሚመስለኝ። የምሬ ነው። አዋቂ እኔ ነኝ፣ ቆንጆ እኔ ነኝ፣ የተማርኩ እኔ ነኝ፣
የደላው።
መንግስት እኔ ነኝ፣ ጉልበተኛ እኔ ነኝ፣ ባለ ሀብት እኔ ነኝ። ወይኔ ፎቅ ያለው እንደኔ ባለ ሀብት ነው እንዴ? የለም ምንም። ኧረ በስመ አብ፣ ከባድ ሰው ነበርኩ።
የሚገርም ነው። ታዲያ የአይንህን ብርሃን ያጣህበት አጋጣሚ የተፈጠረው በ2010 ነው አይደል?
አዎ።
እንዴት ነው እሱ አጋጣሚ የተፈጠረው?
አዎ፣ እሱ አጋጣሚ እንዴት ተፈጠረ መሰለ? እንደዚሁ ሄድኩ፣ ስራዬን ሰራው፣ መጣው። እዛ ቤት ሺሻ ቤት ውስጥ ሰራተኛ ፈለገች ባለ ሺሻ ቤቷ። ለእሷ አንድ ሰራተኛ አስገባሁላት።
ወንድ ሴት?
ሴት።
እሺ።
ልጅቷን ከሰፈር አምጥቼ ነው ያስገባኋትና ስራ ጀምራለች። ለካ ወሯ ነው። ልጅቷ መጥቼ ጠጥቼ ከዛ በሆነ ነገር ወጥቼ የአገር ቢራ ጠጥቼ ወደ 5 ሰዓት አካባቢ ሺሻ ለማጨስ መጣሁ። ሺሻ በጣም ጓጓለሁ፣ ለሱስ በጣም ነው የምጓጓው። ተመልሼ የገባው ቤት ውስጥ እና ቁጭ ብለን ደግሞ ቢራ አስመጥቼ እየጠጣው እንቺ ደግሞ ዝሽን ብላ ሰጣታለች። ስትሰጣት አልበርት አለችኝ። ታስገባኝም የደላላ አልሰጠውህም። አንቺ ለእኔ ምን ደላላ ነው ምናምን አልኳት። ስላት አይ ግን ይሄ ቦቴ የሚባል አካባቢ መጠጣት ፈልጌ ነበር፣ ማየት ፈልጌ ነበር። ያንን አካባቢ ደግሞ ብዙ ለሴቶች ምቹ አይደለም፣ ሴቶች ያግታሉ አሉና አንተን እንደዚህ እንደዚህ ስለሚሉ ይዘኸኝ ብትሄድ ከአንተ ጋር ብሄድ ቅዳሜ ቀን ነው፣ ይዘሃችሁ ሂዱ፣ አንተ ካለ እሄዳለሁ፣ ሌላ ሰው ካለ ግን አልሄድም ትለኛለች። አሁን ያልችልም ደክሞኛል ታሪ ምናምን አልኳት። አንድ ሌላ ምኒልክ የሚባል ልጅ አለ፣ የሺሻ ቤቷ ባለቤት አለች። ሁለት ሴት ሁለት ወንድ ነን። ተነስ በቃ ጨከን ብላ ስትጠይቀኝ ተነስ በቃ እናድርሳት አልኩት። እንሂድና አንድ ሰዓት ያህል አዝናንተናት እንመለሳለን። ልጅቷ ስሜቷ ነው፣ በቃ እንሂድላት ለምናናለች፣ እስከዚህ ጠይቃን አታውቅም። ተነሽ አንቺም አልኩ። ባለጨት ቤቷን ማስነሳው ተያይዘን ሄድን። ወደ 5 ሰዓት አካባቢ ሄድኩ። ሲሄድ በር ላይ ጭቅጭቅ አለ፣ ረብሻ የሆነ normal nagging አለ እና እስቲ ወደዛ ሆናችሁ በሩ ልቀቁልና ወደዛ ሆናችሁ ተጨቃጨቁ ብዬ ይዣቸው ገባሁ። ቁጭ አለን። ከዛ ባንኮኒ ጋር ሄድኩ። አራት ቢራ መጣው። ገና እንደተከፈተ እሱም ደግሞ ሄደና አራት ሌላ መጣ። የእሱ ድፍን ነው ጠርቶ ያስመታኝ ልጅ በዚህ መሀል እንደ ዘመድ የማየው ልጅ ነው። ይመጣል። አልበርት በክፉ ሰዓት ደረስክልኝ። ምንድን ነው አቡ? እንደዚህ እንደዚህ ከእንግዳ ጋር ነበርኩና እጄ ላይ ሳንቲም ጨርሼ ነበር። ነገም ቢሆን ችግር የለውም ብዬ 100 ብርና አንዱን ድፍን ቢራ ጠርሙስ አንስቼ ልኝድ በቃ ከዚህ በኋላ እንዳመጣ ብዬ ሰጠሁት። ከዛ ወጥቶ ምን እንዳለ አላውቅም። አልበርት አለኝ ተመልሶ። ደግሞ ምን ፈለግክ ስለው ቅድም እኮ ስትገባ እስቲ ወደዛ ሁኑና ተጨቃጨቁ ያልካቸው ልጆች አልበርት እንግዲህ አያውቁኝም በስም ነው እንጂ አልበርት መሆንህን ሲያውቁ መግባትና መዝናናት ጓደኞች ናቸው ፈልገው ግን ፈርተው ደጅ ላይ ናቸው ይለኛል። ኧረ ሂድና ግቡ በላቸው አልኩትና ቆይ እኔ እንደውም እኔ ላስገባቸው አልኩ። እዛ እየወጣሁ በሩ ጋር ስደርስ የመጀመሪያው ኮብል ሲመታኝ ነው። ወዲያው completely ጎንበስ አልኩ።
ምንን የመታ?
አይኔ ላይ እዛው ጋር ነው የፈሰሰችው እና ደንግጬ እንደዚህ ጎንበስ ስል የአገር ነገር ይወርዳል ከላይ ላይ የአገር ዱላ ጠርሙስ ምናምን። ቀና ስል ሁለተኛ ደገመኝ።
እዛው ቦታ ላይ ነው ሌላ አይነ
እዚያ አካባቢ ስንጥቃል አይደለ? እንደዛ እዛ ላይ ደገመኝ። ሲደክመኝ ወደኩ። በቃ አሁን የጫን ያለ ነገር ነው። በዛ መጠኑ በዛ ሁኔታ ውስጥ እንግዲህ ሞቼ አልሞትኩም። ጫን ያለ ነገር ነው። ተነስቼ መሰንዘር ጀመርኩ ባለችኝ አቅም። የሀገር ጠርሙስ ያርፋል፣ የሀገር ምናምን ያርፋል። በቃ ሁኔታው ከወደቅኩበት ተነሳሁ እና ልክ እየተሰነዛዘርኩ ያለ ልጆቹ በቃ የሚወድቅ ነገር አይደለም ብሎ ደንግጦ ሮጡ። ሲሮጡ እነሱን ተከትዬ ስሮጥ ሶስተኛ ድንጋይ እንደዚህ ሳተኝ። ከጨለማው ለካ ቆሞ እየወረወረ ነበር አንዱ። እየሮጥኩኝ የሆነ ሰዓት አቃተኝ። ዞርኩና በቃ ተበላው። ውስጤ ይታወቃል አይደል? ዞር ብዬ አገሌ አገሌ እያልኩ እየተጣራው ወደኩ። አፋፈሱኝ፣ ይዘውኝ ሄዱ። ሆስፒታል ገባው። ሆስፒታል ገብቼ የሆነ የሆነ ነገር እንዳደረጉልኝ በቃ conscious መሆን ጀመርኩ፣ ራሴን ማወቅ ጀመርኩና ሲያወሩ medical term ኣቸው በቃ disorganize እንደሆነ ሲያወሩ ነበር እና በቃ ጠፍቷል፣ completely ጠፍቷል እያሉ ነበር። አይኔ በቃ የሚሰራ አይነት አይደለም እና ምናምን ብሎ ሲያወሩ ተነሱና እንሂድ አልኩ። ተነሱና እንሂድ አልኩ። በዚህ መሀል አንድ አክረም የሚባል ልጅ ነበር፣ ከታች ይመጣል እና በቃ ሀረር አልበርት ሞተ ነው የተባለው። የአይኔ መጥፋት ይሄ ነው የተያያዘው ማለት ነው።
ቤስት ሪል ስቴት ቤታችን ቤት እየመሰለ ነው። በቅርቡ ደግሞ መስኮትና በር ለመግጠም እንዲሁም ደግሞ የ toilet ና የ kitchen ሴራሚክ ለማንጠፍ ዝግጅታችንን አጠናቀናል። የኤሌክትሪክ፣ የ intercom ና የካሜራ ኬብል መስመር ዝርጋታዎች ቅድመ ዝግጅት ተጠናቋል። ስራው በፍጥነት እየተቀላጠፈ ነው። በቅርቡ የኔና ሜላት ቤት ተጠናቆ አሳያችኋለሁ። አዲሱን ዜና መቼም ሰምታችኋል። 50 percent ኡን በውጭ ምንዛሪ መክፈል ለሚችሉ 10 ገዢዎች ብቻ ልዩ እድል። 50 percent ኡን እንደከፈሉ ስም ይዞርላቸዋል። በስማቸው ካርታ ይሰራላቸዋል። ቀሪውን 50% ቢፈልጉ በ20 ዓመት ቀስ እያሉ ከፍለው አሁን የቤት ባለቤት መሆን የሚችሉበት እድል መጥቷል። ኢትዮ ቤስት ሪል ስቴት ከአንድ ቤት ላይ ከ40 ሺህ እስከ 60 ሺህ ዶላር ትክክለኛ ቅናሽ አሁን አድርገዋል። በ0975444441 ወይም በ0975444442 አሁኑ ደውሉ። ለገና የተዘጋጀ ልዩ ቅናሽና ልዩ እድል ነው። እንኳን ጎረቤት ለመሆን በሰላም መጣችሁ። የዛኑ ምሽት ነው ይሄ እየተካሄደ ያለው ወይስ ነግቶ ነው?
የዛኑ ምሽት ነው፣ ሌሊት ላይ እኔ
አንተ ከሆስፒታል ወደ ቤት ልትመለስ ነው ተነሱ እንሂድ የምትለው?
አዎ በቃ።
አይን ጠፍቷል ሲሉ በዛ ሰዓት አንተ አይንክ እዚህ ጋር ቁስል ነው ደም ነው ምንድን ነው የነበረው?
ይሄ ሙሉ ለሙሉ ፈሷል፣ ነጭ ሆኗል።
እሺ።
ይሄኛው normal ነው።
ያያል። እሺ።
ለአንድ አመት እኮ ያያል ይሄኛው እኮ።
እሺ።
ይሄኛው ፈሷል።
እሺ።
ይሄኛውን ነው እኮ ፈሷል ሲሉ
ተነስቷል። በዚህኛው ይታያል።
ከነስቷል ካልወጣን አልኩ።
እሺ።
ያው ምቱ ምናምን ስላለ እብጠት አለ ምናምን ነው እንጂ normal ያያል። ከዛ ሄድኩ፣ ወደዛ ሄድን። ተሰማ፣ ሰው መጣ ምናምን ምናምን። በዚህ መሀል ልጆቹ በዋስትና ይወጣሉ። ሲወጡ እኔ መጠጥ እና ሺሻውን አልተውኩትም። አይኔም ጠፍቶ ማለት ነው። ና አልበርት እዚህ ቦታ ናቸው ና ድረስ፣ በመልክ አላቃቸውም እንደነገርኩ ልጆቹ፣ እዚህ ቦታ ናቸው ና ድረስ ስባል ስሮጥ፣ እዚህ ቦታ ናቸው ና ድረስ ስባል ስሮጥ፣ ምን ስል ለበቀል ማለት ነው። ራሴን አዘጋጅቼ የሀገር ነገር አደረኩ። ምንም እነሱንም ላገኛቸው አልቻልኩም ልጆቹን። ያን ሁላ ታሪክ ሲያልፍ ከሺሻ ቤትና ከጫት ቤት አልቀረሁም።
እሺ።
የነበርኩበት አካባቢ በቃ ጠበጥባለሁ ሺሻዬን። By the way ሺሻ ከአይን ጋርም ችግር አለ ያመጣል።
እንዴት?
ሺሻ ጭሱ vision ን blurred ያደርጋል። ገብቶሃል?
ልክ ነህ። ጭስ ረጅም ሰዓት እናቶች ራሱ አሁን እንጀራ ቢጋግሩ ይጎዳል አይናቸው።
በጣም በቃ። እና ይሄ የሆነው ህዳር አካባቢ ነው።
አንድ አይን መፍሰሱን በቃ ተቀበልከው። በቃ አንድ አይን ጠፋ ችግር የለውም ብለህ life ቀጠለ።
እውነት።
ልታከመው ምናምን በዙሪያ ያሉ ሰዎች ታከም
ሞከርኩኝ። Completely በቃ ፈሷል፣ ምንም ማድረግ የሚቻል አይደለም ሲሉኝ ለዚህኛው ችግር እንዳይሆን ቅፈፉና አውጡልኝ አልኳቸው። አወጡት፣ አለቀ። እኔ የምሬን የምነግርህ፣ የምሬን ግነት የሌለው የምነግርህ የዛን ሰዓት ሱሴ ነው ለእኔ እንትኔ አካሌም አላሳሰበኝም።
የሚያሳስብ።
ዘንድሮም አልተውክም የሚለኝ ሰው ነበር። ለምንድን ነው የምትወው? የሆነው ነገር ሆኗል። ለምንድን ነው የምትወው? በዚህ እንኳን አልተጸጸትኩም አይኔ በመጥፋቱ በዛን ጊዜ ማለት ነው። በዚህ መጠን ነው የሚያደነብሽህ። እና ሁለተኛው አይኔ ለካ ሁለተኛው ኮብል ሲመታ crack ነገር አለ፣ ስንጥቅ አለ። ያ ስንጥቅ እየከሰፋ ነው የመጣው። መኪና እየነዳው ነገርኩ እንደነገርኩ በቃ ስራዬን እሰራለሁ፣ እገባለሁ ሺሻ ቤት፣ ሺሻዬን አጨሳለሁ ምናምን። በቃ በማታ መውጣት እየተቸገርኩ እየደበዘዘ እየደበዘዘ በቀን ሁለቴ ከመኪና ጋር ተጋጨው። የመጨረሻው ሰዓት ላይ መኪናውን አቆምኩና ለሾፌር ሰጥቼ ምንድን ነው ብዬ አሸዋለሁ ምን እላለሁ፣ blurred ሆነ vision ኤ በቃ ሙሉ ለሙሉ። ይሄም በመቼ ሆነ? 2011 በአመቱ ይሄ የሆነው ማለት ነው። በዚህ ሁኔታ ውስጥ ሁላ ሳልፍ ጫቱ፣ መጠጡ፣ ሺሻው አልቀረም፣ ይሄዳል። እነሱ ቀሩ ማለት ነው የሞትኩ። የዛን ሰዓት የነበረው አስተሳሰብ ነው የማወራው። አንድ ቀን ወጥቼ ግሮሰሪ ላይ ቁጭ ብዬ ማህዲ የሚባል ልጅ አለ፣ ዘላለም የሚባል ጓደኛ ያስተዋወቀኝ የሀረር ልጅ ነው። አጠገቤ መጥቶ ቁጭ ብሏል። በዚህ መጠን ማየት አቅቶኝ ማንነቱን መለየት አቅቶኝ ዝም ብዬ ቁጭ ብዬ ጃምቦዬን እየጠጣሁ ነው።
ጠበቀኝ ጠበቀኝና አቦ አልበርት ምን ሆነ ነው እንደማይተዋወቅ ሰው ምዘጋኝ አለኝ። የቡና ቤቱ ባለቤት በምልክት ነገረው። ትንሽ እየከበደው ነው አይኔን። ደነገጠ። እዛ በዚህ መሀል በቃ ብዙ እንትን ተባለ፣ ለማትረፍ ለምናምን ሞከርን። ሆስፒታል አዲስ አበባ ላይ ሕክምና እኔ ፈልጌው አይደለም እሱ ነው ሰዎች ሕክምና እንዲሄድ ተደረገ። ሕክምና አደረግኩ ምናምን፣ በመሀል ተሰርቶልኝ በትክክል አይቼ መጣሁ። ከዛ ተኝቼ በሳምንቱ ይሄ ሁላ ሲሆን ባጃጇን እንዳልኩ የመጨረሻው ሕክምና ላይ ነው ሸጬ ለሕክምና የሄድኩባት። ባዶ ሆንኩ፣ ዜሮ ሆንኩ። ከዛ ስመጣ ምንድን ነው ያለኝ አማራጭ? ቤት የለኝም፣ ንብረት የለኝም፣ ገንዘብ የለኝም፣ ጤና እይታ የለኝም። ስለዚህ ምንድን ነው፣ ሀረር ከተማን ታውቃታለህ፣ ጀጎል ዙሪያውን አይደለ? ፈላና በር የሚባል አካባቢ ሸራ ወጥሬ ሸራ ውስጥ መኖር ጀመርኩ። ጎዳና ላይ የመጨረሻ ያው እንደዛ ሆነ። ሸራ ውስጥ ገባሁ እና ተሰርቶ አይኔ እያየውን የመጣሁትና አሁን ከትንሽ ጊዜ በኋላ እንግዲህ የሰው መኪና ይዤ ስራ ጀምራለሁ ምናምን ብዬ አሁንም ላይ ግን ከሱሱ ዓለም አልወጣሁም። ሱሱንም አልተውኩትም። እንደዛ እያረኩ እያለ በሳምንቱ አይኔ ግማሹ ጨለመ። ምንድን ነው ብዬ ዶክተሩ ጋር ስደውል አልበርት በአፋጣኝ መምጣት አለብህ አለኝ። እዚህ ዶክተር ደረጀ ይባላል። ወዲያው ተሯሩጬ ምኒልክ ሆስፒታል ሄድኩ። አየኝ፣ ኦፕራሲዮን መግባት አለብህ አለኝ። ኦፕራሲዮን ገባው። ስወጣ completely dark ሆነ እይታዬ። የነበረችውን vision ጠፋች። እና በቃ ምንም ነገር አጥቼ በዚህ ሁኔታ ላይ፣ በዚህ ሂደት ላይ፣ በዚህ ነገር ላይ ሸራ ውስጥ ነው የምኖረው። ሁለት አይኔ ጠፋ። ምንድን ነው ሊሆን የሚችለው? ሰው ከዚህም እኮ መማር አለበት። በዚህም ልማር አልችልም።
አሁን በዚህ ሰዓት አንተ ሱስ የምታካሂድበት ገንዘብ ከየት ይመጣል?
ያ ይመስለኛል መንፈሱ ነው። ሰዎች ማንነታቸው አይመስለኝም። መንፈሱ ላያቸው ላይ፣ ሰዎች እኮ አይደሉም ክፉ፣ ላያቸው ላይ ያለው መንፈስ ነው ክፉ። ያ መንፈስ ይመስለኛል። መልካም ነገር ለአንተ ከሚሰጡ ጫት ይገዛልሃል፣ ሺሻህን ታጨሳለህ። የሆነች ሳንቲም የሚሰጥህም ሰው ካለ ደግሞ የመጀመሪያ priority ለአንተ ምንድን ነው? ሺሻ ማሰል መግዛት ነው፣ ጫት ማስላክ ነው። ማታ አረቄ ጀመርኩ። አረቄ ተጨመረ። አሁን ደግሞ 13 አረቄ ጠጥቻለሁ፣ 14 አረቄ ጠጥቻለሁ ከአራቱ አሊያ ጋር። እና በዚህ አይነት ሁኔታ ውስጥ አለፍኩ። እየሄድኩ ነው። በዚህ ሁኔታ ውስጥ እያለፍኩ ነው። ሰውነቴ ሸራ ውስጥ ነው የምኖረው።
ከዛ ሸራ ውስጥ ነው የምንኖረው።
ጎዳና ላይ ማለት ነው። የተወለድኩበት ቤት ጀርባ ነው የምኖረው።
አሁን በዚህ ደረጃ አይን ጠፍቶ ሸራ ውስጥ ስትገባ ከቤተሰብ አካል ና ወደ ቤት ግባ፣ ሱስህን ተው ለማለት የሞከረ ሰው የለም?
አንድ ወንድም ነበረኝና ወስዶኝ ሁላ ነበር ከሸራ አውጥቶ። ገብቼ ነበር እሱ ጋር። ሱሰኛ ስትሆን ለራስህ የምትሰጠው ምክንያት አለ አላልኩም? ራስህን የምታበረታታበት። እኔ እንደ እስረኛ አንድ ቤት ውስጥ ቁጭ ብዬ ምግብ እየሰጣችሁኝ አልቀመጥም ብዬ ሱሱ አንቀጭቅሾኝ ወጣሁ። ከሌሎቹ ጋር ብዙም አንገናኝም። ሱሰኛ አይስማማም ከማንም ጋር። ከሱሱ ጋር ብቻ ነው የሚስማማው ሱሰኛ። ከመሬት ጋር ይጣላል እኮ። ከራሴ ጋርም ተጣልቻለሁ። እንኳን ከነሱ ጋር ልስማማ አይደለም እና
እዛ ላስቲክ ቤት ውስጥ በቃ life ቀጥሏል ማለት ነው።
Life ቀጥሏል።
ታካሂዳለህ፣ እዛ ታድራለህ።
አዎ።
ለምሳሌ ልብስህን ትቀይራለህ፣ ልብስህን ታጥባለህ፣ ራስህን ትጠብቃለህ እዛ ላስቲክ ቤት ሆነ ወይስ ጭራሽ እየደከረትክ
እኔ ነገርኩህ፣ ልብስ ማጠብ አልችልም። አንዳንዴ መልካም ስብዕናም ነበረኝ። ከሰዎች ጋር ያለኝ መስተጋብር ጥሩ ነበር። አገልዬን አጠብልኝ፣ አገልዬን አጠብልኝ አላለሁ። ያለችውን ነገር ይታጠብልኛል። ከሆነ ሰዓት በኋላ ግን እሱም ቀረ። ተባይ እንደ ሲዘገን ታውቃለህ ከሰውነት ላይ?
አላውቅም።
እንዲህ ተዘግኗል ከኔ ላይ።
በመሀል እንግዲህ አሁን የላስቲክ ቤት ገባው ከሚለው ሀሳብ ጋር ተያይዞ ትልቁ ስህተት ይመስለኛል ያንን ቤት መሸጡ ነው።
አዎ።
ያው ቤት ማረፊያ ነበር ተከራይቶም ንብረት አይ እንደው concept ኡ አይደል ቤት ማረፊያ የሚሆን ነበር።
አሁን ነዋ። እኮ አሁን ላይ የማስበው እሱን አሁን ላይ ነው።
አሁን ላይ ነው። ያኔ ጭራሽ Value
ያኔ ደንበ እንዴ ነገርኩ ቅድም። ያኔ ነገርኩ ቡና ደረጃ 1 የሚባለው ታጥቦ የተቀሸረ ነዋ። ታጥቦ የተቀሸረ ደደብ ነበርኩ እኔ የዛን ሰዓት።
ይህንን ማስተዋል የምችልበት ሁኔታ አልነበረኝም፣ ማሰብም አልችልም። ትክክለኛ real ያለውን ነገር ስታስበው ቤት ረሃብንም ማስታገሻ ነው። ማንነትህን ብትቆሽሽ፣ ልብስ ከሌለህ ራቁትህን ቤት ውስጥ ብትተኛ ማንም መጥቶ ና ውጣ የሚል የለም።
ገመና ከታች።
ገመናህን ከታች ነው። እውነት ነው። ያንን ግን አላውቀውም እኔ። ለምን ሺሻ ይቀራል? ለምን ጫት ይቀራል? ለምን መጠጥ ይቀራል? ይሄ ቤት እያለ፣ ይሄ ቆሻሻ ቤት እያለ ምርጡ ሺሻ ለምን ይቀራል? ይሄ ነበር አስተሳሰብ።
ብዙ ጊዜ ደግሞ እኔ ቤት ተሽጦ መኪና ሲገዛ የሚገርምክ ብዙ ጊዜ መጨረሻው ጥሩ አይሆንም።
እውነት ነው።
መኪናው ወይ ይበላሻል፣ ወይ አደጋ ይደርስበታል፣ ወይ ብዙ ነገር አለ። ከዛ ቀስ እያለ ንብረት ከእጅ እየወጣ ይሄዳል። በተቃራኒው እኔና ባለቤቴ መኪና ሸጠን አሁን ቤት ገዝተናል፣ እግዚአብሔር ይመስገን። እንደው በዚህ አጋጣሚ ስለ ኢትዮ ቤስት መልእክት እንዳስተላልፍ ከፈቀድክልኝ።
እሺ።
እኔ ከወንድሜ ጋር፣ ወንድሜም ያው የገራዥ ቢዝነስ ላይ ያለ ረጅም አመት እና እሱ መኪና በጣም ይወዳል። ብር ሲያገኝ መኪና መግዛት እንደዚህ ይወዳል። እኔ ደግሞ መኪና እንደሚያስፈልግ ባቅም ግን ሁልጊዜ ቋሚ ንብረት ነው ብዬ የማምነው ቤትን ነውና መኪና ሸጠን ቤት ልንገዛ ስንል ለቤተሰቦቼም አላማከርኩም። ለምን አንዳንድ ጊዜ እንዴት ነው ያለህ ነገር ስትሸጥ ብዙ ሰው ደስ አይለውም።
እውነት ነው።
እና ግን ቋሚ ንብረት ነው ብዬ አምናለሁ ቤት። ኢትዮ ቤስት ሪል ስቴት በዚህ አጋጣሚ ተመልካቾቻችን ቤት ለገዛችሁም ልትገዙ ላሰባችሁም ግንባታው በጣም በሚገርም ሁኔታ እየተፋጠነ ነው። በተለይ ደግሞ ለ10 እድለኞች በ20 ዓመት፣ በ10 ዓመት እንዲሁም በ5 ዓመት የባንክ ብድር ቀስ እያሉ 50 percent ኡን እየከፈሉ የቤት ባለቤት እንዲሆኑ እድል አመቻችቶ ነበረ። እንግዲህ የተወሰኑትን እድሎች የተወሰኑ ሰዎች እየተጠቀሙባቸው ነው። የቀሩትን እድሎች ደግሞ እናንተ እንድትጠቀሙባቸው ለማስታወስ ነው። ቤቱ ምንድን ነው? 50% በቅድሚያ ለሚከፍሉ ሰዎች ቀሪውን 50% ባንኩ ይከፍልላቸውና ወዲያውኑ ስም ይዞርላቸዋል። በስማቸው ካርታ ይሰራል። ከዛ በኋላ ባንኩ ያንን ይዞ ማለት ነው ለቀሪዎቹ 10 ወይ 20 ዓመታት ቀስ እያሉ ቀሪውን ክፍያ ይከፍላሉ። ቤቱን ግን በዚህ ዓመት መጨረሻ አልቆ ተረክበው ወደ ቤታቸው ይገባሉ ማለት ነው። ስለዚህ ይሄ በጣም የሚገርም እድል ነው። ከልብ እናመሰግናለን ኢትዮ ቤስት ሪል ስቴትንም የገዢዎችን ፍላጎት ስላከበረ፣ እንዲሁም ከፍተኛ የሆነ የዋጋ ቅናሽ በድጋሚ ተደርጓል። በአንድ ቤት ላይ ከ40 እስከ 60 ሺህ ዶላር የሚደርስ ቅናሽ ነው የተደረገው። ይሄን ቅናሽ እንግዲህ ከዚህ በፊት ዋጋውን የሰማችሁ ሰዎች መታችሁ ይሄኛውን ስትሰሙ በትክክል ትረዱታላችሁ እውነተኛ ቅናሽ መሆኑን። በ0975 44 44 41 ወይም በ0975 44 44 42 አሁኑኑ በመደወል የቀሩትን የባንክ እድሎች ተጠቃሚ መሆን ትችላላችሁ። በ cash ም መግዛት ይቻላል። ኢትዮ ቤስት ሪል ስቴትን ከልብ እናመሰግነዋለን አብሮን ስለሆነ። በቅርቡም እንግዲህ የእኛም ቤት እናሳያችኋለን። ምን አዲስ ነገር ተፈጥሮ ነው ታዲያ የዛሬው ማንነት የዛሬው ለውጥ የመጣው?
አዎ፣ የመጀመሪያ ህይወቴን ትንሽ አቅጣጫ የቀየረልኝ ሀረር ላይ አንድ ቀን መጥፎ ዝናብ ዘነበ። ጭቃ ነው ከላይ የሚዘንበው እና ያለሁበት አካባቢ ወንዝ ዳር ነው። ወንዝ አለ፣ በርበሬ በር ወንዝ የሚባል አለ እና መንገዱን ሞልቶት ጎርፍ እንደ ጉድ እየዘለለ ነው። በቀን ጨልሟል ሰማዩ። በዚህ መሀል ያለሁበት ሸራ እንግዲህ ሸራ አይደለም፣ ግንብ ቤት እየፈረሰ ነው። እንደ አጓጉል ሆነ። ሸራውን እንደዚህ ያዝኩ፣ እንደዛ ይዤ አቃተኝ። በቃ በእኔ ምንም ማድረግ እንደማልችል ገባኝ። አሁን ይሄ ወንዝ ነው፣ ጎርፍ ወሰደኝ፣ አጓጉል ሆኜ ልሞት ነው። በቃ ወዲያውኑ ድፍት ነው ያልኩት በግንባሬ ሁሉን ነገር እርግፍ አድርጌ ትቼ እዚህ ቦታ ላይ የተቀመጥኩት አንተን ብዬ ነው። አቅም እንደሌለኝ ገብቶኛል፣ እንደማልችል አውቄያለሁ። አንተ የደከመህ ደካማ ብለኸኛል አይደል? ና ወደ እኔ ብለሃል አይደል? አሁን በቃ ደክሞኛል፣ አቅቶኛል። ማንን ልጥራ አልኩት። ምጠራው አንተ ነው፣ ያለኝ አቅም አንተ ጋር ነው ስለው እውነት ነው የምልህ immediate መልስ ነው የተመለሰልኝ። ጸሎቴን ጸልዬ አንድ ደቂቃ አልሆነኝም፣ ቀጥ አለ ሁሉም ነገር።
ዝናቡ ቆመ።
እግዚአብሔርን ነው የምልህ።
በስመ አብ ወወልድ ወመንፈስ ቅዱስ።
ቀጥ ሲል እንዴ አልኩ። እንደዚህ የሚሰማኝ አለ እንዴ ከኔ ጎኔ ምናምን ብዬ ከራሴ ጋር መወዛገብ ጀመርኩ። የዛን ቀን ትንሽ dimension መቀየር ጀመረ። እንደዛ ሆኖ የመጠጧን ነገር አልተውኳትም። የምተውበትም means እንድነግርህ ነው። የሆነ ጊዜ ግሮሰሪ ላይ ቁጭ ብያለሁ ከሆነ ልጅ ጋር። ፊት ለፊት መደብር አለ። ባለመደብሯ መሰረት ትባላለች፣ ታቀኛለች። እና ልጁ ቁጭ ብሎ አንድ ጃምቦ ልጋብዝ ብሎኝ ነው ጃምቦን የጠጣው። በቃ ያለችኝን ነገር አሳጥቤያለሁ። ሬባን መነጽር ነው የለበስኩት። እንደምታየኝ ነው። መንገድ ላይ ብዙ ሰዎች ይገጩኛል፣ የሚጠቅሱኝም አሉ አሁን ላይ።
ይገጩኛል ማለት
ጋ ያረጉኝና እያየህ አትሄድም ይሉኛል። አንተ ራስህ እያየህ አትሄድም፣ እኔማ እያየህ አንተ ነህ መጥተህ የወጣህብኝ ምናምን እላለሁ። እና አልመስልም። እና በእንደዚህ አይነት ሁኔታ ውስጥ እንደዚህ አይኑ አልበርት ተመቷል ምናምን ማንም ያስብ የለም። እና ቁጭ ብያለሁ። መጥቶ እጁን ይሰነዝራል።
ሊጨብጥህ። እሺ።
ዝም ስለው አለፈና ጓደኛዬን ሰላም አለውና እዛ ጥግ ላይ ሄዶ ቁጭ ብሎ ምን አባቱ አንጠባርሯል ለእግዚአብሔር ሰላምታ ምናምን ይላል። እዛ ሽንት ቤት ልሄድ አልኩና ያደግኩበት ሰፈር ስለሆነ ሽንት ቤቷን አውቃታለሁ። ግማሹን መንገድ ሄድኩና በሯ ጋር ስደርስ እንዳትገጨኝ ናኒ ና እስቲ ሽንት ቤት አስገባኝ አልኩት። ስለው እሺ ብሎ መጣ። ጭራሽ በአጃቢ ነው ሽንት ቤት የሚሄደው ብሎ አበደ ሰውየው። እሱም ጥጋበኛ ነገር ነው። ይህን ሲያወራ መሰረት ባለመደብሯ መታ አጠገባችን ቁጭ ብላለች። ማንን ነው ስለ ማን ነው የምታወራው አለችው። ይሄ ነው አላት። የእግዚአብሔር ሰላምታ እጄን ዘረጋሁለት። ምን ሰላም ቢለኝ ምን ይሆናል? ለእግዚአብሔር ሰላምታ ይጀነናል። ማ አልበርትን ነው አለችው። እኔ ማንም እንደሆነ ምን አቅልሻል? እዚህ ጋር መነጽር የለበሰው አላየህም አያየህም እኮ ስትለው ሰው እንደዛ ሲደነግጥ አላየሁም። ስመለስ ወንበር ላይ እስከምቀመጥ አልጠበቀኝም። አቅፎኝ ሲያለቅስ ይቅር በለኝ በማላውቀው ነገር ባላየሁት ነገር ፈርጄብህ ተቀይሜ ነበር፣ ይቅር በለኝ አለ። ከዛ በኋላ ከመሰረት ጋር እያወሩ እያለ እንግዲህ እስከዛ ድረስ ወደ ውስጥ ማሰብም ማየትም አልቻልኩም። አሁን በዚህ መሀል ካዳ እንዴት ነው፣ የማን ቤተሰብ ነው፣ የት ሰፈር ነው ምናምን ሲል እንደዚህ እንደዚህ ማን ነው አልበርት ስትለው አልበርት በስም አውቀዋለሁ አላት። እንደዚህ እንደዚህ ስትለው የት ነው የሚኖረው ስትለው እንደ ድንገት እኔ ከምኖርበት ሸራ ትይዩ ነው ግሮሰሪ ያለው እዚህ ሸራ ውስጥ አለችው። የባሰ አለቀሰ፣ አበደ፣ ደነገጠ። እኔ ከዚህ በኋላ ቤት ፈልጉና የቤት ኪራይ እኔ እከፍልለታለሁ፣ ቤት ፈልጉና አስገቡት። የምሬን ነው አለችው። አዎ ይሄው እንኪ አንድ ወሩን ከዚህ በኋላ በ20 እየመጣ የቤት ኪራይ ይውሰድብኝ። Okay ተባለ። መሰረት እኔ ፍራሽ አምጣል። ቤቱ ተፈለገ። በሳምንት ቤት ተገኘልኝ። ቤት ገባው። እሺ 10 ቀን አልወጣሁም ከቤት።
ለምን?
ቤት ብርቅ ሆነብኛል። እግዚአብሔርን ምግብ አልበላም። ተው ምግብ ማንም አያምጣልኝ፣ ውሃ ብቻ ነው የምጠጣው።
እንዴ?
በቃ አልፈልግም ምንም። እኔ ቤቱ ብርቅ ሆኖብኛል፣ አዲስ ነገር ሆኖብኛል። ከዚህም ጨዋታ መሀል ላይ የምነግርህ እቺን አሁን ያገባኋትን አዲሷን ሚስቴን በምን ተዋወቅኳት መሰለህ? አረቄ ቤት ከልጆች ጋር ቁጭ ብለን እየጠጣን እንጫወታለን። ስንጫወት ይሰማና አቦ የዚህ ልጅ ጨዋታ ተመችቶኛል፣ አቦ ዛሬ እኛ ጋር እደር ይለኛል። የት? የአሁኗ ሚስት ያለችበት ቤተሰቦቿ ግቢ ውስጥ። እሺ አልኩት። እኔ ቤት ብርቄ ነው በዛን ሰዓት። ሄድኩ፣ እሱ ቤት አደርኩ። በነጋታውም ና በቃ ከዚህ በኋላ እኔ ጋር ነው የምታድረው አለኝ። አንድ ሌላም ልጅ አለ። እሺ ብዬ ማደር ጀመርኩ። በነጋታው ሳድር በቃ ወጥቼ አረቄ ቤት አይደለም ሄደው ውስጤ እየተቀየረ ነው ለካ።
እንዴት?
ውስጤ ከዛን ጊዜ በኋላ ከዚህ ከጸሎቷ በኋላ እየተቀየረ ነው ውስጤ። ነገሮችን እየተጸየፈ ነው። እድሉን አላገኘውም እንጂ መቅረት ይፈልጋል። አሁን ላይ ነው የገባኝ ባይዘ ይሄም ነገር። እና አቦ በቃ ወጥቼም አረቄ ቤት ነው የሚሄደው። ዱክበር ሀረር በር ስር አረቄ ቤት አለ እና እዛ ነው የሚሄደው። እዛ ሄጄ ለአረቄ ነው። አረቄ ደግሞ አይጠፋም። አንዱ የሚመጣና የሚያቀኝ ሰው አይጠፋም። ድሮም ያንነቴ ድሮ በነበረኝ ሰዓት በመበተን ሰዓት ያረኩላቸውም አሉ፣ ያላደረግኩላቸው ማሳዝናቸው እንደዚህ በዚህ እድሜ እንደዚህ መሆኔ ማሳዝናቸው አሉ። ስለዚህ በጣም ስለማሳዝናቸው አረቄ ነው የሚጋብዘኝ። እና ይህ ሶስተኛው ቀን ላይ እኔም ገንዘብ የለኝ እሱም ገንዘብ የለውም። ልብስ ሰፊ ነው፣ ኢዮብ ይባላል። እና ቤት ውስጥ ዱቄት አለ፣ ጨው አለ፣ ውሃ አለ፣ ዘይት አለኝ፣ ስቶቭ አለኝ። ማን ቂጣ ይጋግርልን አለ። ካዲያ እዚህ ጎረቤት ሴቶች ድምፅ ሰምቻለሁ፣ ለምን አትጠራቸውም አልኩት። አንተ ትላቸዋለህ አለኝ። አዎ እናቱ ብሎ ጠራት። መጣች። እንደዚህ እንደዚህ ሲባል እሷም መጣች፣ አየችኝ። ስሪልን አልኳት። ይሄ ነገር ይይዛል እኮ ቆይሽ እንደምንም ብዬ አለች። ከዛ እያወራን እያለ በስም ታገኛለች ለካ እሷ። እና እቺ አይን artificial ሏ እየወጣች ትታጠባለች። በጣም ቆሻለች ውስጧ። የሚያጥብልኝና ካጠብኩት በኋላ ደግሞ የሚያስገባልኝ ሰው ፈልጋለሁ፣ የሚያግዘኝ ሰው። አቦ እናት በቃ ይሄንን ነገር ከጨረስሽ በኋላ ይሄን ነገር አድርጊልኝ አልኳት። አላቃትም፣ አታገኝም። እሺ አለችኝ። ልክ ይሄንን ሳወጣው ለቅሶ ጀመረች እሷ። እንደዚህ ያልመሰላትም አበደች፣ ታጠበ፣ ገባልኝ። ከዛም በኋላ ከዚህ በኋላ የምታስፈልግ ነገር ካለ ጠዋትን መውጣት ከፈለግ እሷ ጋር ደውል፣ እሷ ይዛ ትወጣለች አለ። በዚህ መንገድ ውስጥ ከእሷ ጋር ተግባባን። አረቄ ቤት ትወስደኛለች።
ትወስደኛለች means አዎ።
ታደርሳለች።
እኔ የትም መሄጃ የለኝም።
ቀን ነው።
እወጣለሁ። አዎ። እሄዳለሁ፣ እዛ እቀመጣለሁ። ከዛ ቀን ላይ ጫት የሚገዙ ልጆች አሉ፣ ከእነሱ ላይ ወስዳለሁ። ሺሻ የሚያጨሱ አሉ፣ እነሱ ጋር እሄዳለሁ። በመሀል ደግሞ ጓደኞች አሉኝ። አገሌ አምጣ ብር፣ አገሌ አምጣ ብር እላለሁ። የሚመጣውን ብር ምግብ አልገዛበትም። ጫትና ሺሻ ነው የማጨስበት። እና በእንደዛ አይነት ሁኔታ ውስጥ እያለፍኩ ነው ይሄ ነገር happen ያደረገው፣ የቤቱ ጉዳይ የተጀመረው ማለት ነው። ልጅ የተከራየልኝ። ከዛ ምን ሆነ? ቤት ውስጥ ገባው፣ ፍራሽ አንሶላ ተሰጠኝ። ትንሽ አንድ ፍራሽ ስፖንጅ ፍራሽ መሰረት ሰጠችኝ እንዳልኩ አንሶላ ተሰጠኝ። እሷ ምግብ እየሰራች ወደ ቤት ከቤት ማምጣት ጀመረች።
እቺ የጓደኛ ግቢ ያለችው ልጅ?
አዎ። ከዛ ልብስ ይታጠብ ተባለ። ሰጠዋትና ልብስን ቀይሬ ቤት ይዛ ሄደች። እንዲዘገነችበት ተባይ ጌታ በሚያውቀው ነው የምነግርህ። እና አለቀሰች የዛን ቀን። በዚህ ማንነት፣ ይሄ እንደዚህ አይነት መልክ፣ እንደዚህ አይነት አቋም፣ እንደዚህ አይነት እውቀት፣ በቃ የተምርሃል የተማርክ ነህ፣ ግን እንዴት እንደዚህ ብላ በጣም በቃ ተበጠበጠች። ከዛ ነገሮች እየተቀየሩ መጡ። ምን ጀመርኩ? ማሰብ ጀመርኩ። ወደ ራሴ ማየት ጀመርኩ። ከዛ ምንድነው ይሄ ልጅ 5 ወር ነው ቤት ኪራይ ከፈለልኝ። ለ5 ወር ከፈለ። ከአምስተኛው ወር በኋላ እኔ ራሴን ማንቀሳቀስ ጀመርኩ።
እንዴት?
ስራ መፈለግ ጀመርኩ። ደላላ ጓደኞች አሉኝ። እንደነገርኩ ነው፣ አፈቀላጤ ነኝ። የትኛውም ትት ማለት እችላለሁ። የሆነ ሰራተኛና አሰሪ አገናኝ የድለላ ቢሮ አለ። እዛ ጋር እንደዚህ ስራ የሚፈልጉ ልጆች እኔ ጋ ይነግሩኛል። አበባው እንደዚህ እንደዚህ አለ እለዋለሁ፣ ይልከልኛል። የሆነ ኮሚሽን ማሳሰብ ጀመርኩ። በዚህ ሁኔታ ውስጥ እየነቃው መጣሁ። አሀ ለካ ታዲያ ውጭም ጓደኞች አሉኝ። ለምን አልደውልም? ስልካቸውን ለምን አላፈላልግም? ለምንስ በ social media ላይ አልፈልጋቸውም? የሆነ ነገር support ማድረግ የሚችሉ ከሆነ። እና በቃ የሆነ ግድግዳ ሲፈርስ ይታወቃል አይደለ? የሆነ ነገር ሱስ ግድግዳ ሲፈርስ ይታወቃል። ከዛ በኋላ ቤቴ ውስጥ ቁጭ ማለት ጀመርኩ። እንደዛ ሆኖ ምን ሆነ? ሺሻ ቀረ። ሺሻ የቀረችበት መንገድ ነች ደስ የምትለው። አሁን ይሄ እሷን ሳገኛት ሺሻ ትቻለሁ። በምን አይነት መንገድ ነው ሺሻ የተውኩት? እንግዲህ ምክንያት ሲያደርግልኝ ነው ፈጣሪ ከኔ ከሺሻ ጋር እንድፋታ። ማን ነው የሚያበጀው ሺሻውን? እንደምንም ብዬ ሙአሰሉን ቡሪው ላይ አረኩ፣ ቀስቲሩን ከደንኩት። ማን ነው እሳቱን አንስቶ የሚቆነጥጥና የሚያስቀምጥልኝ? በቃ መፈጠሬን ጠላሁት። እንዴ በአይኔ መጥፋት ያላማረርኩትን ፈጣሪን በሺሻ እንደዚህ እሳት ማስቀመጥ ባለመቻሌ ማማረር ጀመርኩ። ምን አይነት መደንበሽ እንደሆነ ይኸው።
አበድክ፣ በቃ በጣም ተናደድክ።
ምንም ማድረግ አልቻልኩም። በቃ ማለት እኔ እንጃ፣ እኔ ከሸራው ስትወጣ ቦይ አለ። ብቅ ዝም ብዬ ሄጄ ብወድቅስ እዛ በውስጥ ምን ላድርግ? በጣም ተይዤ ነበር። አንድ ትልቅ ሰውዬ ሰለሞን የሚባል ነው ፊት ለፊት የሸራ ውስጥ ቁጭ ብሎ እየቃመ ያለው፣ ቁጭ ብሎ ይታዘበኛል። መጥቶ እሳቱን ማድረግ ይችላል። በቃ የሆነ የሆነ ነገር አቁም ብሎታል። እሱንም ቁጭ ብሎ እያየኝ ነው። ከዛ ተነሳና ፈላና በር የሚባል ቦታ አለ። ሄደና እቺ ኦሪስ የምትባል ሲጃራ አለች። የሺሻ ሲጃራ ቀጭን ነች። ለሺሻ ተጠቃሚ ሺሻ የሌለበት ቦታ ላይ ሲሆኑ እሷን እንዲያጨሱ የተሰራ ሲጃራ ነው። እሷን ገዝቶ አመጣልኝ። አቦኔ ሲጃራ አላጨስም አልኩ፣ አጭሼም አላቅም፣ አላጨስም አልኩ አይደለ ስለው ታዲያ ምን ላድርግ ይሄንን ነገር አልነካልህም አለኝ። በቃ ፈጣሪ ምክንያት ሲያዘጋጅ ነው። በቃ ነው በቃ አምጣው እሺ በቃ የፈለገ ይሁን ጭስ ነዋ። ምንድን ነው bio transformation ውስጥ ደም ዝውውር ውስጥ ገብቷል፣ ሱስ ሆኗል። ስለዚህ ማሰብም ማየትም መስማትም አልችልም ያ ጭስ ካልነካኝ። ሲጃራዋን መታዋት። ስመታት ውስጥ የሆነ ነገር እንደዚህ ውርድ ሲል ይሰማሃል። ሱሰኛ እሱ እንደዛ ነው የሚያደርገህ። ከዚህ ጀምሮ የሆነ ነገር ሱሱን ስታገኙ ግፍፍ እያለ ይመጣል። ለ3 ወር ያችን ሲጃራ ጨስኩ። ሺሻ ከዛን ቀን በኋላ እርም አልኩ። ቀጣይ ደግሞ ሌላ ሱስ መጣብኛ፣ ሲጃራው። እሱንስ እንዴት ነው የምፋታው? ኮማንድ ፖስት ተነስቶ ጓደኛዬ ቤት ሄደንና ከ4 ሰዓት በኋላ መንቀሳቀስ ሰው አይችልም ነበር። ጓደኛዬ ቤት አድሬ ሲጃራ ስጠኝ አልኩት። የለም ሲጃራው ከየት ይምጣ ነው አልኩት። አዎ ነው አዎ። መጽሐፍ ቅዱስ አለ አልኩት። አዎ አምጣ። አምላኬ በመጽሐፍ ቅዱስ መማል ኃጢአት ነው፣ ግን እጄን እዛ ላይ አስደገፍኩና ይሄ ነገር ለእኔ የተፈቀደ የእኔ ማንነት አይደለም፣ ከህይወቴ ላይ ያውጣልኝ። ከዛን ቀን በኋላ ሲጃራ አልነካውም።
ኧረ ተው።
ክርስቶስ ኢየሱስ በሚያውቀው ለምስክርነት ስልክ ሰጥቼ ብደውልለት ራሱ ልጁ አለ፣ መጽሐፍ ቅዱስንም ያቀበለኝ፣ አጠገቡ ቃል የገባው።
እንዴት እንደዛ ልትል ቻልክ አንተ ሲጋራ የለም ሲልክ?
አናወዘኝ ወልፉ እና በተወሰነ መጠን ውስጤን እያሰብኩት ነው፣ እያወቅኩት ነው። ትንሽ ከውስጤ ጋር ማውራት እየጀመርኩ ነው አልኩ አይደለ? ምን ሆነሃል አልበርት ብዬ ጠየቅኩትና ከዚህ በኋላ ለሰው ሰራሽ ነገር ጥገኛ መሆኑ ማነኝ እኔ? ከዚህ በኋላ ከህይወቴ ላይ መውጣት አለበት። ከዚህ በቃ ያንን ነገር አደረኩ። ፈጣሪ ሰማኝ፣ ረዳኝ። በቃ በዛን ሰዓት ላይ ፈጣሪ ጆሮውን አዘንብሎ እኔን ነበር፣ ከኔ ንግግር ነበር የሚጠብቀው። በደንብ እየጠበቀኝ ነበር። ቀረ በቃ ከህይወቴ ላይ ሲጃራውም ቀረ። በእንደዚህ አይነት ሁኔታ ውስጥ እያለፍን የነበረውን ማንነቴን ታውቃለች። መሬት አይንካኝ የምል ሰው እንደነበርኩ፣ ከፍ ያልኩ ሰው፣ ሽቅርቅር በዚህ ጋር ያለፈ አልበርት የምባል አይነት ሰው እንደነበርኩ ታውቃለች። እና ህይወት ተጀመረ ከሷ ጋር።
ጓደኝነት።
አዎ።
አንተ የት ነው የምትኖረው?
በዚህ መሀል ይሄ ቤት ተከራየልኝ።
እሺ።
ሲከራይልኝ እሷ አብራኛለች።
እሺ።
እሷ የራሷ የቤተሰቦቿ ቤት አለ። እኔ ጋር ማታ አታድርም። ቀን መታ አጫውታኝ አውርታኝ ነው የምትሄደው።
እሺ።
እኔ ከቤት አልወጣም።
እሺ።
ምን አደረግኩ? መጽሐፍ ቅዱስ በ memory ስልኬ ላይ አስጫንኩ። ይሄ ሁላ ነገር ሲሆን ጠቃጠቆ ስልክ አለኝ። እሷን ስልክ እንትን አላልኩም።
እሺ።
እዛ ላይ መጽሐፍ ቅዱስ አስጫንኩ። ያለውን ነገር ማዳመጥ ጀመርኩ። ቤት ውስጥ ጊዜ ማሳለፍ ጀመርኩ ከቤት ሳልወጣ።
እሺ።
ከዛ አይምሮዬም እየተከፈተ መጣ። ጓደኞቼ ጋር መደወል፣ ጓደኞቼን ማግኘት፣ social media ላይ ማፈላለግ፣ የራሴን የድለላ የ broker ስራ መስራት ጀመርኩ። የሆነ ነገር ሲኖር እኔ ገንዘብ እንዳትሰጡኝ ስራ መስራት ፈልጋለሁ። የሆነ ቤት አለኝ፣ እንደዚህ አይነት ቤት መጥቶ የሚነግሩኝ ሰዎች አሉ። ሻጮችም ራሳቸው ባለቤቶች ሆኑ አልበርት እኛ በገንዘብ ባንረዳ ይህንን ነገር ሽጥና ተጠቀም የሚሉኝ አሉ።
እሺ። እሺ።
በዛ አይነት ሁኔታ ውስጥ ማለፍ ጀመርኩ። እነዛን ነገሮች ማንቀሳቀስ ጀመርኩ። ጓደኞቼ ጋር መደወል ጀመርኩ። እነሱም የሆነ ነገር support ያደረጉኝ ጀመር። ቤቴ ፍራሽ ቀስ ብለህ ምናምን ስትል፣ የሆነ የቴሌቪዥን ስትል፣ የሆነ ነገር ስትል ቤት ሆነ።
እሺ።
ክራይ ቤት ውስጥ ነው ያለ ነው።
ልክ ነው።
በዚህ ሁላ ሁኔታ ውስጥ ሲሄድ እንግዲህ ያኔ ደንብሼ የነበረው ለካ መንግስትን ቤት መጠየቅ እችላለሁ ማለት ጀመርኩ። መንግስትን ቤት ጠየቅኩ። ቤት ተሰጠኝ። አሁን ምንድነው ራሴን ማግኘት ጀመርኩ።
እሺ።
ጫት እቅማለሁ። ከዛ በኋላ ቁጭ ብዬ ከራሴ ጋር ስብሰባ፣ ተካፋይ እኔ፣ ቃለ ጉባኤ ያዥ እኔ፣ ሰብሳቢ እኔ፣ ካሜራማን እኔ፣ ምን ሆኑ ታዲያ ከራሴ ጋር ስብሰባ ገብቼ ደራሲ ሆንኩ።
እሺ።
ጫትና መዘዙ የሚል መጽሐፍ ላሳትም።
እሺ።
ቢቀርስ ቢቀርስ ያው የፈጣሪ እርዳታ አለው። ሁሉም ነገር ላይ የፈጣሪ እርዳታ አለው። ለወሳኝነት ያዘጋጀኝ ፈጣሪ አምላክ ነው፣ እግዚአብሔር አምላክ ነው። እና በነገሮች ሁሉ ጣልቃ የገባው እሱ ነው። ወደ ራሴን ወደ ምንድን ነው ከሱስ ለመውጣት፣ ከሱስ ዓለም ራሴን ለማውጣት የመጀመሪያው እርምጃ first step ኡ በእምነቴ መበርታት ነው። ከፈጣሪ ጋር ያለኝን ቁርኝት ወዳጅነት ማጠንከር ነው። እሱ ጋር መጸለይ ጀመርኩ። ለምን ያኔ መልስ ተመለሰልኝ። እዛ ሸራ ውስጥ ሆኜ መልስ ተመለሰ፣ ለካ የሚያዳምጣለ። በቃ ወደሚያዳምጠው ማውራት ጀመርኩ። አነሳ እግዚአብሔር አምላክ አነሳ፣ ወጣው ከዛ ዓለም። አሁን እግዚአብሔር ይመስገን ደህና ነኝ። ራሴን አኖራለሁ።
እግዚአብሔር ይመስገን።
በጣም በፈጣሪ ቸርነት በፈጣሪ ምሕረት እግዚአብሔር ይመስገን አኖራለሁ ራሴን።
አሜን።
በደንብ ማለት ነው። የህይወቴ direction አቅጣጫው ሙሉ ለሙሉ ተቀየረ። መንፈሳዊ ማንነቴን አሳደግኩ። ከዛ የመጀመሪያው በመንፈሳዊ ማንነቴ ጠንከር ስልና ጫቱንም ሙሉ ለሙሉ ስፈታው የመጀመሪያው ጥያቄ ጸሎት ስጸልይ የኔ አይደለም፣ እንደኔ የነበሩ ሰዎች አሉ፣ እንደ እኔ የነበርኩበትን ዓለም እየኖሩት ያሉ ልጆች አሉና በቃ አምላኬ ሆይ አሁን ይህንን ነገር በፈቃደኝነት መጥቼ ሳደርገው ያለፍኩበት ነገር አለ። በዛ ዓለም የሚኖሩ ሰዎች እነዛን ከጨለማ ያሉ ሰዎች ይውጡ፣ እኔን ይስሙኝና ይውጡ። አንተ ተናገር፣ እዛ ቦታ ላይ ቁጭ ብለህ እሸቱ ጋር ቁጭ ብለህ አንተ ተናገር ነው ያልኩት አምላኬን። አሁን ራሱ ከቤት ስወጣ መቀየር ብዙ ሰዎችን መቀየር ስለምፈልግ ኢየሱስ ትርፉ አካል ማጉደል ነው፣ ማዋረድ ነው፣ ማቋሸሽ ነው፣ ባል እንዳትሆን ማድረግ ነው። ባል አትሆንም፣ ባላንጣ ነው የምትሆነው። አባት አትሆንም። ግን ያው ልጆች የፈጣሪ ስጦታ ናቸው። አድገውልኝ አሁን ግን እጓጓለሁ። እግዚአብሔር አምላክ ይመስገን።
አሜን።
ያው ያኔ አባት አልነበርኩም። አሁን ግን ለሶስቱም አባት ለመሆን እየሞከርኩ ነው። እግዚአብሔር ነገሮችን ያበጃል፣ ያዘጋጃል። እምጓጓለት ህይወት አለኝ።
እግዚአብሔር
አሁን በህይወት የሚያስፈልገኝ ሰው እንዲያየኝ ሳይሆን አምላክ እንዲያየኝ ነው የምፈልገው።
ሰው እንዲጎበኘኝ ሳይሆን አምላክ እንዲጎበኘኝ ነው። እና
ምን ያህል ጊዜ የሆነ ከሱስ totally ከሆነ?
2 አመት።
የሚገርም ነው።
በጣም።
በትዳርስ ከሁለተኛዋ ሚስት ጋር?
4 አመት ከምናምን ናቸው።
4 አመት።
2 አመት እችንም ሳንገላታት ነበር። በደንብ ሳሰቃያት ነበር። እችንም እግዚአብሔር ይመስገን ህይወቴ ሙሉ ለሙሉ ከነሱ ጋርና ለነሱ ነው። የምኖረውም የምኖርላቸውም ለነሱ ነው።
መጀመሪያው ባለቤት የተወለዱት ልጆችህን ታገኛቸዋለህ?
አዎ፣ አንዱ ልጅ ነገርኩ ያኔ አክስቴ የወሰደችው እንዳልኩ እሱ ጋር ያለው።
እሷው ጋር ነው ያለው።
አዎ፣ እግዚአብሔር አምላክ ይባርካት እሷንም።
በጣም ደስ ይላል።
በዚህ ኑሮ
የድሮ የቀድሞ ባለቤትህን ከተለወጥክ በኋላ የማግኘት እድሉ ነበር፣ የማውራት እድሉ ነበረክ?
አሁን እና እደውልላታለሁ፣ ትደውላለች።
ገምግመህ እንደዚህ አለ አይደለ? ለምሳሌ ድሮ የነበረውን ነገር አስበህ ወይ sorry የማለት ነገር እንደዚህ እድሉ ነበር?
አዎ። የመጀመሪያ ልብ ነው የተሰጠኝ። ልብ ምንድን ነው? የይቅርታ ልብ ነው የተሰጠኝ። አይኔን ላጠፉልኝ ልጆች ሳይጠይቁኝ ይቅርታ አድርጌላቸዋለሁ በልቤ።
ኧረ ተው።
ጌታን። እህት ወንድሞቼን ሄጄ እኔ ነኝ ይቅርታ የጠየቅኳቸው። ጓደኞቼን ይቅርታ ጠየቅኩ። የልጄ እናት ጋር ደወልኩ፣ ይቅርታ ጠየቅኩ። ሁሉንም ይቅርታ ጠይቄያለሁ። አሁን ከልጄ እናት ጋር እንደዋወላለን። ሰላም ነው፣ ሁሉ መልካም ነው፣ ሁሉ ጤና ነው። እውነት አጠንክረን ብንይዘው የሚያተርፍ የሚያወጣ አምላክ አለን። ማንም ከሱ በታች በምድር ያሉ ሱሳሱሶች እኮ ከጊዜ በኋላ የሚመጡ ነገሮች ናቸው። ማንም ከሱስ ጋር የተፈጠረ የለም። ግን እኛ በምንሰጣቸው ክፍተት፣ እኛ በምንሰጣቸው እድል ነው ሙሉ ማንነታችንን የሚቆጣጠሩትና የሚወርሱት። ምንድን ነው አሁን እኛ ለሱስ AI ነን።
እንዴት?
Artificial intelligence በሆነ ነገር አለ እነሱን ሞልተህ የምታንቀሳቀሳቸው እንደዛ ነን። ሱስ direction ኣችን በሱ፣ ንግግራችን በሱ። ከሱስ በፊት ሰው አገር እንዲህ እንዲህ ትላለህ፣ ትሳደባለህ። ከሱስ በኋላ ልክ ጫትህን ካገኘ በኋላ ደግሞ ትረጋጋለህ። እሱ ነው የሚያዝህ፣ አንተ አይደለህም። ራስህ ከራስህ ጋር አትሆንም።
በጣም የሚገርም አገላለጽ ነው። Artificial intelligence አሁን የሆነ command ስትሰጠው፣ ለምሳሌ አሁን ቪዲዮ የሚሰሩ artificial intelligence ኦች አሉ። እንደዚህ አዳክዬ ስትዋኝ ቪዲዮ ስራ ብለህ ካዘዝከው ይሰራል። ሱሱም እኛን ያዘናል፣ እንሰራለን። በቃ ስረቅ ይለናል፣ አጭስ ይለናል፣ ጠጣ ይለናል፣ ቃም ይለናል፣ እንደዚህ አድርግ ይለናል። እሱ ነው የሚያዘን እንጂ እኛ አናዘውም። እና
በቃ የእሱ AI ነን እኛ እውነት።
እግዚአብሔር ይመስገን ሱስ በሽታ ነው፣ ግን ይድናል።
በደንብ።
እና አንተም ተፈውሰሃል።
አዎ፣ rehabilitation ኑም ፈጣሪ ነው። Center ኡ ፈጣሪ ነው፣ እምነት
ነው። በነገራችን ላይ አዲስ አበባ ላይ ተቋማት አሉ። በእግዚአብሔር በአንድም በሌላ መንገድ ይሰራል አይደለ? አንዳንዱ በሐኪም ይድናል፣ አንዳንዱ በጸበል ይድናል፣ አንዳንዱ በጸሎት ይድናል። በብዙ መንገድ ይድናል ሰው። እና አልበርት እንደምታውቀው ሱስ መጨረሻ ላይ ሄዶ እስከ አእምሮ ህመምም ይሄዳል። የአእምሮ ህመም schizophrenia የሚባል፣ እንደውም በቀደም አሸተን የአእምሮ ሕክምናና rehabilitation center የሚባል እዚህ ከፊጋ ወደ ጎሮ በሚወስደው መንገድ ገባ ብሎ ትልቅ center አለ እና እዛ ለጉብኝት ሄጄ አንድ ወጣት ልጅ እየወጣ ነው። ከአሜሪካን ሀገር ነው የመጣው። እንግሊዝኛ ቋንቋ ነው የሚያወራው። ከዛ ሰላም አልኩትና እኔ ሰው ሊጠይቅ መጥቶ ነው የመሰለኝ። ለካ ታክሞ ድኖ እየወጣ ነው፣ 3 ወር ቆይቶ ማለት ነው። እና schizophrenia የሚባል አይምሮዬ ውስጥ ድምፅ አለ ያናግረኛል አለ እንደ ሰው። መንገድ ላይ ብቻዬን ነው የማወራው። ምንድነው ስለው drug እስከ ካናቢስ ይጠቀም ነበር። እና በዚህ አጋጣሚ ተመልካቾቻችን የስነ ልቦና ሕክምና፣ የስነ አእምሮ ሕክምና እና የ rehabilitation ወይም የማገገሚያ ሕክምና ለሚፈልጉ ሰዎች በ0953 40 41 42 ደውለው የአሸተን የአእምሮ ሕክምናና የ rehabilitation center ቢገቡ፣ አንዳንድ ጓደኛችን የምናውቀው አብሮ የተማረ ልጅ በሱስ ምክንያት በተለያዩ ምክንያት መንገድ ላይ አእምሮ ታሞ ወድቆ ስናይ ምን እናድርገው ብለን ለምንጨነቅ ሰዎች ገንዘብ አዋተን በጋራ መቼም 50 ሎሚ ለ50 ሰው ጌጥ ነውና እዛ ብናስገባው አንደኛ በቋሚነት እዛ ገብቶ መታከም ይችላል። ሁለተኛ በተመላላሽ መታከም ይችላል። በስነ ልቦና ባለሙያዎች እንዲሁም ደግሞ በተለያየ therapy ና activity ዎች ብዙ ነገር አለ እዛ ውስጥ ብቻ እንደየ case ኡ ማለት ነውና እዛ ተቋም ላይ ሰዎች እየዳኑ እንደሆነ በአይኔ አይቻለሁ፣ ምስክር ነኝ። ስለዚህ ያንንም አገልግሎት እንድጠቀሙ አደራ ለማለት ነው። አልበርት፣ መጨረሻ ላይ እንግዲህ ምን ማለት ትፈልጋለህ?
ሁሉን ቻዩን እግዚአብሔር አምላክን ማመስገን እፈልጋለሁ።
አሜን።
እንዲሆኝ አይደለም የተፈጠርኩት። ከጊዜ በኋላ በራሴ ፍቃድ ባመጣሁት ማንነት ነው። ሱስ በሚባል ነገር ነው። ሱስ ለማንም የሚጠቅም ነገር የለም። የሚገርም አሁን ላይ ስጸልይ እንደኔ በአካልም በስነ ልቦናም በገንዘብም በምንም ጎድለው እንዳይመጡ ራሳችሁ ለሱስ ሱስ በደንብ እንዲኖርባችሁ ምክንያት አትደርድሩ። አገሌን አጥቼ ነው፣ አገሌን ጠፍቶብኝ ነው፣ አገሌ እኔ እናቴ ሞታለች፣ of course ሞታለች፣ ዘላለሟን አትኖርም። እኔ በዛን ሰዓት ግን ደንብሼ አጉል ለራሴ ምክንያት ስሰጠው በእናቴ ሞት የተነሳ በሱስ ተጠመድኩ አልኩ። አይደለም ግን ያ የኔ ፍላጎት ነበር። እግዚአብሔር አምላክ ይመስገን አይን እያየኝ ማላየውን አይን ሳይኖረኝ ማየት ጀምሬያለሁ። አይነ ስውርን የሚያስብለው በሱስ መታወር ነው። ስለዚህ አሁን እኔ አይኔ ላይ ያለ ሞራ ተገፏል።
የሚገርም ነው።
እና አሁን ላይ by the way የ IT ትምህርት ተምሬ ተመርቄያለሁ። አሁን እንደዚህ ከሆንኩ ጌታ ነው የምልህ።
ኧረ ተው። Amazing። እሺ።
አሁን ደግሞ እንደ አዲስ የህግ ትምህርት ልጀምር ሙሉ ለሙሉ ጨርሻለሁ።
ልትማር ዱብ ዱብ
ከዛ ባለፈ ደግሞ የ broker ስራ እሰራለሁ። የኮሚሽን ስራ፣ የድለላ ስራ ማለት ነው።
ማለት ነው። እሺ፣ ምን ምን?
ያ አይደለ ቤትም መኪናም አሁን ለጊዜው በቃ የሚሸጥ ሲኖር ገዢና even ደላሎችንም እርስ በርስ አገናኛቸውና እነሱ ከሚጠቀሙት ላይ እኔ እንዲረዱኝ አደርጋለሁ።
መሸጥ፣ ማከራየት ምናምን። ይሄ በሀረርና በአካባቢዋ ነው።
አዎ፣ በባዶ ከሚሰጡኝ ማለት ነው። አሁን ያለሁበት ሁኔታ እንደ ልቤ ቤትም ሄጄ አሁን ብዙ ቤቶች ኖረው እኔ ቀጥታ መሸጥ የምችላቸው ቤቶች ነበሩ። አሁን ግን ባለብኝ የአካል ውስንነት የተነሳ እንደ ልቤ መንቀሳቀስ አልችልም። በዚህ መንገድ የተሻለ ነገር እናሰራዋለን ወይ አብሮኝ መስራት የሚፈልጉም ሰዎች ካሉ እኔ ready ነኝ።
በምን ያገኘዋል?
ስልክ አለኝ።
ንገረኝ እስቲ።
09 21 85 87 89።
የሚገርም ነው።
ይሄኛው አንደኛው ስልኬ ነው። አንደኛው ስልኬ ደግሞ ቴሌግራምም ቲክቶክም ያለው ስልክ ነው። 09 07 41 42 04።
በጣም እናመሰግናለን አልበርት ወንደሰን፣ እዚህ ድረስ መጥተህ ታሪክህን ስላጋራህ፣ ሌሎች እንዲማሩበት ፈቃደኛ ሆነህ ታሪክህን ስላጋራህን በእውነት በእግዚአብሔር ስም ከልብ እናመሰግናለን።
Donkey Tube.